ማስረጃ ሎጎን ይዤ መጥቻለሁ እኮ፣ ሎጎን ይዤ መጥቻለሁ። መረጃውን እየነገርኩ ነው። ከ3 ቀን በፊት በዚህ ቅርብ ቀን ይመጣል ብዬ ነበር። አሁን ባለኝ መረጃ ነገ ወይም ነገ ወዲያውኑ ይፋ ይሆናል የተባለው እንግዲህ እናያለን።
ሰላም ነክ ምንድን ነው? የዲያስፖራ ድርጅት ነው።
ያ ግን አንዴ tap tap 10,000።
አሪፍ ነው። እና ማነው ሰብሳቢው ተባለ? የአመራር ዝርዝር አልደረሰም።
ያ የሊቀመንበሩን ስም ሰምቻለሁ። ገዱ እንደ አማካሪ ምናምን ነገር ነው። የሌሎችም እንግዲህ ይወጣል ራሳቸው።
ሊቀመንበሩ ማን ነው?
አይቶ እስኪ ነገ ራሳቸው ያወጡት። አንድ ሰው ነው ምናልባት
ካለ ምን ችግር አለ? አሁን እኮ ስታወጣው እኮ እንድናደንቅህ እኮ ነው።
ሰውየው ትንሽ እ? አይ ለመደነቅ
ስታወጣው ያለህን የመረጃ ጥልቀት በዛው እንረዳለን።
አውቀዋለሁ፣ ወላሂ አውቀዋለሁ። ግን ገብቶሃል። ምናልባት እኔ ሰውየውን ባለኝ መረጃ ሰውየው
እሺ፣ የት አካባቢ ሰው ነው?
Okay፣ እንግዲህ ከጸደቀና ነገ ከመጣ የተባለው መስፍን አማን ነው።
አላውቀውም መስፍን።
በቃ አሁን በአጀንዳው በአንድምታው ብናወራ የተሻለ ነው። ግን tap tap ለምን
መስፍን ማን? መስፍን አማን ነው።
እንደዛ የሚል ነው የደረሰኝ።
ጎግል አላደረገውም እንደ አንተን ምን አለማመጠኝ። ጎግል ላደርገው እስኪ።
በቃ እስኪ ቆይ፣ አሁን እሱ አይደለም ጉዳዩ።
ሆላንድ ያለው ነው። ማሜ።
አሁን ስለ ድርጅቱ ነው የምናወራው፣ ስለ ግለሰቦች አይደለም። አንከር ሚዲያ member ቲጂ ከባድ ሰው ነሽ ወይ? ለምን እስኪ tap tap አድርጎ እኔ በጣም ዱክክ ብሎኛል።
አውቄዋለሁ።
መግቢያ ላይ ዘፈን ከሌለ አይመቸኝም። ለምን አንድ የሀገራችን ዘፈን አናዳምጥም? እንደው አሁን ተክደናል በሁለቱም side እና እስኪ tap tap
አንተ ልጅ ልትጎጅም እኮ ነው። እኛ አማራ ሁን እያልን ነው እኮ፣ በቃ ተመለስ ለነገሩ።
ነኝ ነኝ፣ ችግር የለም ነው ወሬ ሁሉንም ነኝ እኔ ተጋጭቶብኝ አያውቅም።
ግምገማ ትቀርባለህ ሰሞኑን። ተው፣ ባለፈው አልጨርነፍ
Okay፣ አየሁት አየሁት። አንከር ሚዲያ member አንከር ሚዲያ ላይ ብዙ ጊዜ
ነቆራሽ ያ አንዴ tap tap 10,000 እስኪገባ አንድ የምትመቸኝ ሙዚቃ አለች፣ እንመጣበታለን።
ይቀርባል መስፍን።
ራስ አንዴ ሙዚቃ እና አንድ ሙዚቃ ልጋብዛችሁ። ልሻገር አለኝ ልቤ ምናምን ትላለች አንድ በባለፈው። በነገራችን ላይ ሸዋ ሆኖ ከፍት የከፋው ጎጃሜ የዘፈነው ዘፈን ነው። ጎጃሜ ሸዋ ሄዶ ሲከፋው ጎዋ ጽዮንን አልፌ ምናምን
እና ከፋህ አንተ? ጎጃም ናፈቀህ?
እ? ኧረ አልከፋኝም እኔ። አይ ግጥሙ በነገራችን ላይ ግጥሙ
እና የአማራ ፋኖ የአማራ ፋኖ ጎጃም ናፈቀህ? አፋድ ውስጥ ሆነ።
አላልኩም እኔ ግጥሙ ስለሚመቸኝ ነው። ገብቶሃል አይደለም? Understand ስለማደርገው ግጥሙ አዳምጠው lyrics ኡን አንዴ። Tap tap ግን እስከዛ 10,000 አስገቡ guys። እኔ ቢኒ ሸዋየው መጣ። ሸዋ የከፋው ጎጃም የዘፈነው ዘፈን ነው። ቢኒ አዳምጥ። ቆይ አንዴ፣ lyrics ግን በእናታችሁ አዳምጡት።
By the way ማሜ ከጓደኞችህ አይኖኖ ሸዋ ቢኒ እሱ እንትን በጣም የሆነ እውነተኛ እውነተኛ ተናጋሪዎች even አቢሲኒያ ማለት ነው ማንደፍሮ ራሱ ምናምን ያው ከመሸበት ስለምታድሩ ትመቹኛላችሁ። በልዩነቱ ነው ማለት ነው። Serious።
Yeah እኛ እንመጣበታለን guys። Tap tap ግን 10,000 አስገቡ guys። Share አድርጉ፣ ለ10 ለ10 ሰው share አድርጉ። ያደረገው ጥሪ እንግዲህ ከአፋሕድ ውጭ ያሉ የፋኖ አደረጃጀቶች ትላንትና ስናነብ ነበር የቃል ኪዳን ሰነዱን እና የመሰረቱትን ድርጅት ጥለውት የወጡትን ተመልሰው join ማድረግ መቻል አለባቸው። የመጀመሪያው። ሁለተኛው ደግሞ ሌላ ድርጅት መስርተው እንደገና እንደ ሁለት ድርጅት ሆነን ልዩነትን ለማጥበብና ለመቀራረብ እንሞክራለን ብሎ ነበረ እና አሁን በምናየው ሁኔታ if ይሄ ነገር እውነት ከሆነ ከዚህ በፊት ምሬ ወዳጆ እንደምናስታውሰው ለነ ጌታቸው በየነ ውክልና ሰጥቶ ነበር። የአማራ ፋኖ ህዝባዊ ግንባር በታወጀ ጊዜ ሌሎቹ ፋኖች እንትን አላስታውስም። ምሬ ወዳጆ ብቻ ነው ለነ ጌታቸው በየነ እውቅና የሰጠው። ምሬ ወዳጆ እንግዲህ ለጌታቸው በየነ የሰጠውን ውክልና I think የአማራ ፋኖ በወሎ ሲመሰረት አንስቶ ነበር። በኋላ እነ ጌታቸው በየነ እና እነ ተክሌ ሻው ገዱ ላይ ቂም ይዘው እንግዲህ በኋላም ልደቱን ተጨምሯል መሰለኝ ሰባት ቤት ድረስ ምናምን ብለው ነበር። ለዛ ብዙ አተካራ ተፈጥሮ ነበረ። እንግዲህ ያ እንደተረዳ ነው I think ምሬ ወዳጁን ከነ ጌታቸው በየነና ከነ ፕሮፌሰር ሀብታሙ ገዱ እንደወሰደባቸው ይመስላል። እናም እንግዲህ የፈሩት ይደርሳል የጠሉት ይወርሳል ሆኖ አሁን ላይ እንደምናየው ምሬ ወዳጆ በባለፈው የውስጥ የነበረውን record የወጣውን ታስታውሳላችሁ አይደለም? I think መገረብ ያለብን ይመስለኛል እሱን ነገር። ጊዜው የወለየ ነው፣ ከአንድ ጊዜው የወለየ ነው የሚል ድርሳን
እኔ ግን ማሜዋ እኔ አንድ ባነሳት ላይ ብቻ አንድ ጥያቄ ጠይቄ እንትኑ ይሄ እንግዲህ
ልጨርስ።
ቆይ ራስ ብትወደድ የልቡ መሻት ድረስ እናገርቶ
ደስ ይላል። የልብ መሻት ደስ ይላል። መሻቴ ሳይሆን fact ነው። Mute አድርጋ አምደ ጽዮን ያለው ነው። እኔ ያለ ማስረጃ አላወራም። እኔ እንግዲህ መቼም በነ የራሱ ሁሉም ሰው የየራሱ opinion ሊኖረው ይችላል። እነ ፕሮፌሰር ሀብታሙ ያኔ በጣም እንትን ብለው እነ ገዱና ልደቱ ጋር ያሉት ጉዳይ እንግዲህ እኔ የሚመስለኝ ምሬ ወዳጆ ከነ ጌታቸው በየነ ወደ ገዱ ስለሄደ ይመስለኛል። እንግዲህ ምሬ አለቃ ይቀያይራል በየጊዜው የሚታወቅ ነው። በሰሜኑ ጦርነት ጊዜ ከማን ጋር ይሰራ እንደነበረ የምናስታውሰው ነው። ምስራቅ አማራ ፋኖ ያለበትን ምክንያት ይታወቃል። የፋኖ ትግል ከተጀመረ በኋላ ደግሞ ከማን ጋር alliance እንደፈጠረ ይታወቃል። እንግዲህ እና ዞሮ ዞሮ በዛ በነበረ በውስጥ በነበረው የወለየዎች ስብስብ ላይ እንግዲህ ድርሳን እንዴት ሰባት ቤት ድረስ ይባላል ምናምን እኛ ወለየዎች ዘራፍ ምናምን ብሎ ነበረ። ገዱ እንዴት ብአዴን ይባላል? ብአዴን ከሆነማ ዘመነም ብአዴን ነው ምናምን ሲል ነበር። አንደኛው ጄኔራሎች፣ ኮሎኔሎች ከሌ ከሌ የእኛ ናቸው ምናምን ሲል ነበር። እንግዲህ እናንተ ታርሙናላችሁ እዚህ ጋር ቅርበት ስላላችሁ አሁን ከአፋድ ውጭ ባለው አደረጃጀት ድርጅት ምስረታ ላይ ጄኔራል ተፈራ ማሞ የጦር መሪ ካልሆንኩኝ ብሎ አንድ አማራ ፋኖ በጎጃም ጋር በዛ ስምምነት እንደሌለ ተነግሮ ነበር። እኔ እንግዲህ እዚህ መዋቅር ላይ ጄኔራል ተፈራ ማሞ ይኖርበት ከነገዱ ጋር ይኖር አይኖር I don't know። ግን ዞሮ ዞሮ ምንድን ነው አሁን እኔ ጥያቄ ብዙ ነገር ማንሳት እንችላለን። እዚህ ጋር አብሮ ስለሚሄድም record ኡ እናንተ react ካደረጋችሁ በኋላ እንገርበዋለን እዚህ ጋር አብሮ ስለሚያያዝ እና አሁን if ይሄ ነገር ይፋ ከሆነና እውነት ከሆነ ምሬ እውቅና ከሰጠ ለዚህ አደረጃጀት እንግዲህ ሌሎቹ ዘመነ እኔ ባለኝ መረጃ ዘመነ እንደሳቀባቸው ነው እውቅና እንድሰጠ ምናምን ሲባል እንደሳቀባቸው ነው የሰማሁትኝ። እና ሀብቴም እንደዛው ሀብቴም አይመቸኝም እንዳለ እና only አሁን ባለው እውቅና ለመስጠት ready የሆነው ለዚህ ለነገዱ የውጭ ድርጅት ምሬ ወዳጆ ብቻ ነው። እና ይህ ምን አንድምታ አለው? ነገ ይመጣል የተባለውን ድርጅት አያጓትተውም ወይ ነው አጀንዳው። እና ምንስ ነው የተፈጠረው በነ ዘመንና በነ ምሬ የሚለውን ነገር
ድርጅቱ ምንድን ነው ማሜ? የዲያስፖራ ገንዘብ ሰብሳቢ ነው ትግሉን ለመደገፍ ምንድን ነው? አንተ ባለ መረጃ እንግዲህ
የተባለው እንደዛ ነው የተባለው ሀሳቡ ያኔ እና አንዳርጋቸው ጽጌና እነገዱ በነበራቸው
ፋኖን ወክሎ ገንዘብ ይሰበስብ
እንትን ነገር ታስቦ ነበር ራሱ ተገድ
የ advocacy እኔ በሰዓቱ ነበር።
እንደዛ ቆይ እስኪ አንዴ ይቅርታ።
አምደ ጽዮን ቆይ አንዴ ታወራለህ።
እና እንደዛ ከሆነ አሏቸው አይደል?
ያኔ
ወኪሎች አሏቸው አይደል? ተወካዮች አሏቸው አይደል? ገንዘብ ለመሰብሰብ።
እንግዲህ የተባለው ያኔ በነበረው እኔ የመጀመሪያው ዙር አልነበርኩኝም እና ልነግርህ እኮ ነው።
ወይስ advocacy ነው?
ያኔ እንግዲህ ከእነሱ የተናገሩት የመጀመሪያው ስብሰባ ላይ አልነበርኩኝም። የሁለተኛው ስብሰባ ጋር link ኡ ተልኮልኝ የዙም ስብሰባው ሄጄ ነበር። እነ ገዱና አንዳርጋቸው ጽጌ የሚመሩት መድረክ ነበረ።
እዛ ላይ አላማቸውን ሲናገሩ የ advocacy የዲፕሎማሲ ስራ፣ የገንዘብ የማሰባሰብ ስራ እንደሚሰሩ፣ ከዚህ በፊት ምንም አጥጋቢ ስራ እንዳልተሰራ፣ አደረጃጀታቸውም የሚሰሩት አደረጃጀት እስከ ቤተሰብ ድረስ ዲያስፖራውን እስከ family ድረስ ወርደው Yeah፣ እስከ ቤተሰብ ድረስ እንደሚያደራጁ ነው እነ ገዱና አንዳርጋቸው ጽጌ የተናገሩት።
ለፋኖ ነው ገንዘብ የሚሰበስቡት።
More መድረኩ ሲመራ የነበረው ገዱ ነው እና እዛ ላይ እንዲሁም እኛ ስልጣን አንይዝም።
በራሳቸው አሁን አንተ ባለህ መረጃ በራሳቸው ተነሳሽነት ድርጅት መስርተው ወደ ታች እወቁን ነው፣ እንደዛ ነው እያልከኝ ያለው፣ እንደዛ አሉ ነው።
እነሱ ያሉት ያኔ በራሳቸው ዲያስፖራውን አደራጅተው ለፋኖ የ advocacy የዲፕሎማሲ ስራ እንደሚሰሩ ነው። እና ያኔ እኔ አንድ ሁለት ጥያቄ አቅርቤላቸው ነበር። አጥጋቢ መልስ አልሰጡኝም። ምንድን ነው አንደኛ የአማራ ፋኖ ህዝባዊ ድርጅት ጋር አብራችሁ ትሰራላችሁ ወይ? ምንድን ነው እነሱም እንደዚህ እያሉ ነው ያሉት። እናንተ ደግሞ እዚህ ስትመጡ ሌላ አይበዛም ወይ? ሌሎችም አደረጃጀቶች አሉ ብዬ እነ ፕሮፌሰር ሀብታሙን ድርጅትም ለማስታወስ ሞክሬ ነበረ። ከዛም ደግሞ ስልጣን አንይዝም፣ እኛ ስልጣን አንፈልግም ሲሉ ነበር እና እንዲሁም አስታውሳለሁ ገዱን ስልጣን አንይዝም ካላችሁ ለምን ታዲያ መንግስተ ሰማይ ልትወርሱ ነው ወይ?
አልበላሽም ምን አመጣው አልክ?
እ? ምን አልከኝ?
አልበላሽም ምን አመጣው አልክ ወይ?
No አይደለም፣ No እንደዛ አይደለም ያልኩት።
አልበላሽም ምን አመጣው፣ ስልጣን አልፈልግም ምን አመጣው አልክ ወይ? ግን ግን እኔ
Okay፣ አውራ አውራ እናወራለሁ። Okay ጨርስ፣ አውራ። እሺ እኔ ተደራርቦ ማውራት አልችልም።
አይ እኔ ጥያቄ የእኔ point ምንድን ነው ታውቃለህ ማሚ፣ ይቅርታ እየዘገየ ስለሚደርስ ነው።
ቀጥል።
የእኔ ጥያቄ advocacy እና ዲፕሎማሲ ይመቻቸው፣ ችግር የለውም። ግን ገንዘብ መሰብሰብ የሚባለው እኔ ብለዋቸዋል። እንደዛ ስብሰባ ላይ አሁን ገንዘብ እንሰበስባለን ለፋኖ ገንዘብ ማሰባሰብ ተልኳችን ነው ብለዋል።
Yeah የገንዘብ Yeah፣ የገንዘብ የማሰባሰብም የ advocacy ም የዲፕሎማሲም ስራ እንሰራለን ነው ያሉት።
Okay፣ እስቲ
በራሳቸው ተነሳሽነት ድርጅት መስርተው ለፋኖ ገንዘብ ሊሰበስቡ ማለት ነው።
እኛ ሀሳብ እንስጥና እስቲ ነገሩን መስመር እናስይዝ።
ቆይ እስኪ አምደ ጽዮን እሱ ይጨርስ።
እኔስ አንዴ በቃ ልወጣ ነው።
አምደ ቆይ አንዴ ለምንድን ነው የምትቸኩለው? ልወጣ ነው።
አይ እኔ እንትን ልል ነው። አዎ አይ በብዙም ስል ይፋ ሲደረግ የምናየው ስለሆነ እኔ ጥያቄ ለማወቅ ስለፈለግኩኝ ነው። አንተ ዙም ስብሰባው ላይ ምናምን ከነበርክ። ግን እኔ ሌላ ጥያቄ ከዚህ አጀንዳ ልዩ በሆነ ሁኔታ እኔ እንትን አልጠብቅም። የአንድ አደረጃጀት ብቻ ውክልና ይሰጣቸዋል ብዬም አልጠብቅም። እኔ እንደ opinion ነው የምነግርህ። አንድ አደረጃጀት ብቻ ውክልና ሰጥቷቸው ገንዘብ የሚሰበስብ ራሱን የቻለ አደረጃጀት ይመጣል ብዬ አልጠብቅም። አንደኛ እሱ ነው። ወይ ሁሉም ይሰጣቸዋል ወይ ገንዘብ አይሰበስቡም። Realistic ሆነን ስናስበው እንደዛ ነው የሚሆነው። ሁለተኛው ያው advocacy እና ዲፕሎማሲ ብቻ ከሆነ ምን ችግር አለው? ያው የአቅማቸውን ይሞክሩ። ሁለተኛው ግን እኔ ማሚ እንደ ጥያቄ አሁን ብዙ ጊዜ አሁን በእናንተ ድርጅት ያው አብዛኛውን percent ታጋይ እኛ ይዘናል፣ አብዛኛውን ቀጠና እንሸፍናለን ይባላል እና ወደኋላ ዞሮ ማየት ለምን አስፈለገ? ኑና ተቀላቀሉ፣ ኑና ተቀላቀሉ ማለቱ ለምን አስፈለገ? ግስጋሴው ላይ ማተኮር አይሻልም ወይ? ማለት የትግል ሂደት ላይ፣ ወደ አዲስ አበባ የሚደረግ ጉዞ ላይ ምናምን። አሁን ብዙ ጊዜ አጀንዳ ሳይ ሌሎቻችሁኑ ሌሎቻችሁኑ ነው እና ምን ሌሎቹ አሁን 20% ከሆነ መጣል መጣ ምን ልዩነት አለው? ዝም ብሎ መገስገሱ አይሻልም?
ምኑን ከምን ነው የምታገናኘው? ማን ነው እንደዛ ያለው? ጥሪ እኮ ሁሉም ያቀርባል። በዛኛው ያሉትም ከአፋድ ውጭ ያሉትም አስረስን ማስታወስ እንችላለን። ስለ አንድነት ጥሪ ጥያቄ ሲቀርብላቸው በአንድነት ዙሪያ መልስ ይሰጣሉ። ለአንድነት ቀናኢ እንደሆኑ እንደሚጠብቁ በራቸውን ከፍተው ግን ደግሞ ቅድመ ሁኔታ እንዳላቸው፣ በተለይ የአፋድን ሕልውና ለመደራደሪያ እንደማያቀርቡት ግን ሌሎቹ ጋር በሌላው ነገር ለመነጋገር ዝግጁ እንደሆኑ ነው የሚገልጹት እና ጥሪ ማቅረቡ ችግሩ ምንድን ነው? ሁሉም ነው ጥሪ የሚያቀርበው እኮ፣ አንድ እንሆን ይላል። ግን ከአፋድ ውጭ ያሉት እንዲሁም ሳሚንም ሰምቻለሁ። I think ዛሬ የሆነ እስኪ በኋላ እንሰማዋለን። ሳሚ በዚህ ጉዳይ ተናግሯል። አንድ እንሆን ይሉናል፣ ግን ደግሞ ጠቅልሎ ይዘውን አፋድ ውስጥ ሊሄዱ ነው፣ እኛ ደግሞ ይህንን አንፈልግ ምናምን የሚመስል ነገር ሲናገር ነበርና ሁሉም ጥሪ ያቀርባል። በባለፈው ማስረስ ጥሪ ያቀርቧል። ለነ ማነው ለነ መከታው ማሞ፣ ለነ ማነው ኮሎኔል ፈንታው
እሱማ ምላሽ ነው የሰጠው አይደለ? ለጥሪው። አሁን እኮ እሱ መሳይ እንዲህ እያሉ ነው፣ ሌሎቹ እንዲህ ስጠይቃቸው እንዲህ እያሉ ነው፣ አንተ ምን ትላለህ ሲባል ይኸው ቅድመ ሁኔታ አስቀምጠ።
ሌሎችም እንደዛ ነው። ያ የአፋር ላይ ያሉትም እንደዚህ ያለ ጥያቄ ሲቀርብላቸው ነው መልስ የሚሰጡት። እስክንድርም ጥሪ ያቀረበው ያን
አዎ፣ ግን እኔ ግን አሁን በእናንተ ቦታ በሆን ማሜ፣ እኔ አሁን ድርጅት አሁን ሁለት ሶስተኛው የሚሰፍን ድርጅት ካለኝ በቃ ስለሌለው ምን አወራራኝ በቃ ድርጅት አጀንዳውን የሆነ ጨርሻለሁ። ይፋ ይደረግና እኔ የኔን expectation የምነግርህ በፋኖ አደረጃጀት ስም ገንዘብ የሚሰበስብ የአንድን አደረጃጀት ብቻ ውክልና ይዞ ሊመጣ የሚኖር አይመስለኝም። Unlikely ነው።
አይ ከዚህ በፊት እነ እንትና የምሬ ብቻ ውክልና አይደል የነበራቸው?
ሁሉም ከወከሉ ተወከሉት መብታቸው ነው።
እነ ፕሮፌሰር ሀብታሙና እነ ጌታቸው በየነ።
እነሱ የምክር ቤት እኮ ነው የነበራቸው እኮ። የፋኖ ምክር ቤት አይደል እንደ እነሱ ውክልና የነበረው? ምክር ቤቱ ላይ እኮ ሁሉም ነበረ።
ከምሬዎች ማን ውክልና ሰጣቸው?
ግንባር ሳይመሰረት ግንባር ሳይመሰረት ሁሉም ነበረ።
ማን ውክል ሌላ ውክልና የሰጣቸው አካል አለ ከምሬዎች?
እንዴ የአንድነት ምክር ቤት ወኪሎች አልነበሩም እንዴ? እነሱ ሰዎች አልነበሩም? So እንትን indirectly እኮ የእስክንድር ወኪሎች ነበሩ።
ከምሬዎች አልሰማም።
ግንባር መሰረቱ እስኪል ድረስ።
ከምሬዎች እውቅና የሰጠ የለም በአደባባይ አይደል?
የአንድነት ምክር ቤት የውጭ ተወካይ ማን ነበር?
የአንድነት ምክር ቤት ማፈርሶ አልነበር እንዴ በሰዓቱ? የአንድነት ምክር ቤት ሳይሆን እንኳ ዓለም
አልፈረሰም ነበር ማሜ።
አልፈረሰም ነበረ። ግንባር ሲመጣ ነው ነገሮች complicated የሆኑት። እንደ አዲስ እዝ መስራት ምናምን ሲጀመር ነው ነገሮች complicated እየሆኑ ሲሄዱት እና
ያ ግን የነ አንድነት ምክር ቤት ሳይሆን ራስ
እኮ ማን ነበር የአንድነት ምክር ቤቱ ተወካይ? እነሱ አይደሉም?
የውጭ ወኪሉን የአንድነት ምክር ቤቱን አዶ ነው። ግን እነሱ ዓለም አቀፍ ምንድን ነበር ስማቸው?
ከዛ ጋር በተያያዘ ነው ምሬ ከዛ ጋር በተያያዘ ያው በይፋ ጽናላቸው እንጂ በተናጠል የራሱን ውሳኔ እንደመወሰን ሳይሆን still እነሱ ናቸው እንደማለት ነው እኔ የተረዳሁት።
ያ ግን እነሱ አሁንም አሉ እኮ አይደለም?
እና ያው አዲስ ባልመጣው በግንባር ውስጥ እንደታቀፈ ምናምን
ፈርሷል። የእነሱ አደረጃጀት የአንድነት ምክር ቤት ሳይሆን ዓለም አቀፍ ፋኖ ምናምን ነበር ስሙ ጠፋብኝ። ያዝኝ
እኮ የምክር ቤቱ ነው ታዲያ አይደል?
አያምን ነው የምትል?
እ
አያም ሳይሆን አይደለም፣ International ፋኖ Coordinating Committee IFCC።
ያ የአንድነት ምክር ቤት ነው እንደ እሱ?
Anyways እሱ ከምክር ቤቱ ጋር መሰለኛ የነበረው ማለት ነው።
I don't think ሌላ ነው ይመስለኝ።
So ምሬ በተናጠል ወጥቶ እንትን ያለው አይደለም። አንደኛ እሱ ነው። ሁለተኛ ደግሞ ያኔ የሆነ ዙሮች ነበሩ አይደለ? ሁሉም የየራሱን የሚወክልበት step ነበረ። ከዛ step ታልፎ coordinated ሆነው በጋራ የጋራ ወኪል አሁን በቅርቡ ሰጥተዋል። So የጋራ ወኪል በቅርቡ ኮሚቴ ምናምን አዋቅረዋል። ያን ካዋቀሩ በኋላ
ለማን የጋራ ኮሚቴ?
አዎ፣ የጋራ ኮሚቴ ሰብአዊ ምናምን የሚሰበስብ አስረስ ምሬ ምናምን እንትን እያሉ አልነበረ?
ያ ታዲያ እነ እንትና ካሉ ይሄ ለምን አስፈለገ? የነ ፕሮፌሰር ሀብታሙ
እሱ ድርጅቱ ሲናገር ነው እሱን የምናየው አይደል?
ተዘበራረ I think ምሬ
ራሱ ተመስርቶ ተልእኮውን ሲያስቀምጥ ራሱ ተመስርቶ የውጭ ገንዘብ ስብሰባ ውክልና አለ ካለ ያኔ አንተ ያልከው ነው እንላለን። ካላለ advocacy ና ዲፕሎማሲ ነው የምንሰራው ካለ ግን በቃ advocacy ና ዲፕሎማሲ ነው፣ መብታቸው ነው።
እና የነ ጌታቸው በየነ advocacy እና ዲፕሎማሲ ስራ ነው የሚሰራው። ገንዘብ አይሰበስብም ነበረ። የአንድነት ምክር ቤቱ ገንዘብ አሰባስቦ ያውቃል?
አላውቅም እሱን። Anyways አሁን ባለው ሁኔታ ገንዘብ የሚሰበስቡበት እንግዲህ የየራሳቸው ተወካይ ያላቸው ድርጅቱ ተመቶ ወኪል ይሆናል ካልከኝ እንግዲህ ሲመሰረት በመሰረተው ሲያሳውቅ ነው።
ያ በባለፈው እነ እንትና ይዘውት የመጡት አይደለ? እነ ማነው ጋዜጠኛ ተስፋዬ ወልደ ስላሴ ይዞት የመጡትን group አይደል የምትለኝ?
ሊሊ ምን አልኩኝ ታዲያ? እኔም እኮ እንደዛ ነው ያልኩት። እነሱ ይዞት የመጡ ሳይሆን ከመሬት በይፋ በወረቀት የተነበበ ነበር አይደለም?
Yeah፣ እና አሁን እኮ
ሁሉም
ታዲያ ይኸኛው ከተጨመረ ከዛ ወጥቶ ነው ምሬ ለነ እንትና ጋር እውቅና የሚሰጠው።
ይፋ ሲደረግ ነው እንደዛ speculate ማድረግ የምችለው እኮ። ይሄ ድርጅት ተመስርቶ የእሱ ውክልና አለ ሲል ነው እርግጠኛ መሆን የምችለው። ወጥቶ ባላለበት ሁኔታ አላማዬ advocacy እና ዲፕሎማሲ እና የሚዲያ ስራ ማስተባበር ነው ቢል እኮ በቃ ገምተህ ገምተህ መቅረት ነው።
if ከሆነ ነው አሁን Okay፣ አሁን ያ በባለፈው የተቋቋመው በነ ተስፋዬ ወልደ ስላሴ የተወከሉበት ገንዘብ አሰባስቧል ጀምሯል። ገንዘብ አሰባሰብ
አንድ አዳራሽ አልነበረም እንደ አሜሪካ ውስጥ አዳራሽን ሲንትን ነበር መሰለኝ እኮ።
ነበረ፣ ሰብስበዋል ገንዘብ።
እንግዲህ ሪፖርት እንደ አባል ልነግርህ አልችልም፣ ግን አንድ የአዳራሽ ፎቶ ምናምን እንትን incident አይቻለሁ። So እኔ አሁን የምልህ የምናየው ነው እንግዲህ አንተ አሁን ቸኩለህ እንትን እያልክ ነው።
Announce አላደረጉም።
Advocacy እና ዲፕሎማሲ ብቻ አልተከታተልኩም እኔ እውነት ለመናገር፣ ግን advocacy እና ዲፕሎማሲ ብቻ ነው የሚል ይሄ ተቋም እንትን ብለህ እንዳትቀር ነው፣ ማየቱ ይሻላል። Speculation ያው እንግዲህ ጥቅም
አይ፣ ያኔ በነበረው እንግዲህ አሁን ይፋ ሲያደርጉ ምን ምን እንደሚሰሩ አሁን እንትን ይላሉ። ግን ያኔ በነበረው የዙም ስብሰባ የገንዘብ ማሰባሰብ፣ የዲፕሎማሲና የ advocacy ስራ እንደሚሰሩ ነው ያኔ የተናገሩት። እንግዲህ አሁን ምን ብለው እንደሚመጡ ደግሞ አብረን የምናየው ይሆናል። ግን ባለኝ መረጃ በዚህ ጉዳይ ወጥቶ እውቅና ለመስጠት የተስማማው ምሬ እንደሆነ ነው። ዘመነ እንዳልተስማማ ነው የሰማሁት። እንግዲህ ወይ ነገ ወይ ከነገ ወዲያ ሲወጡ ያንን የምናየው ይሆናል። አንተ ከዛ በኋላ ነው አስተያየት የምሰጠው ከሆነ okay። እሺ።
እንደዛ ነው። ሰላም ቆዩ በቃ።
እሺ guys፣ tap tap share አድርጉ። ቀጥል ሶል የምትለው ነገር ካለ።
እሺ ራስ አይ፣ እኔ እንኳን ቅድም ያልከውን ሰው አውቄዋለሁ።
እሺ ራስ ይመሽ።
ራስ እንዳለው እንትን ነው የሚመስለኝ ወይ advocacy እንትን ከሆነም ማለት ነው። አሁን እኮ አንተ እንደ መረጃ አልክ ማስረጃ ብለህ የመጣኸው ደግሞ ሎጎውን ነው እና ይፋዊ የሆነ እንትን እስካሁን ድረስ እንትን አላለም። ያኔ ነው የተለያየ መላምት የምትሰጠው ከመሬት ይፋዊ የሆነ
አይ እኔ እኮ ቅሬታ ኖሮም ከሆነ ምሬ እንደዚህ ያለ mood ውስጥ የገባው ያው አነጋግሩት እናንተ ጥሩ አይሆንም ለእናንተ።
እንትን ሲመጣ ማለት ነው። ከዛ ውጭ ግን እምልህ ያው አንተም ፖለቲካ ልትሰራ አይደል የመጣ?
እውነቴን ነው። ተው በሉት፣ ወለየነት አይጠቅምም። አማራ ሁን በሉት። እንዴት ነው ብሔርተኝነቱን ክዶ ሊወጣ ነው እንዴ? ምሬ?
አማራ ነው ምሬ።
አይ፣ ብሔርተኝነት ከእናንተ ideology አንጻር ምሬ ይህንን ካደረገ ትክክል አይሆንም ብዬ ነው።
አማራ ነው ምሬ። የትም ዝንፍ አይልም። Anyway እምልህ እንደዚህ አሁን አደረጃጀቶች በተለያየ እንትን የራሳቸውን organized እያደረጉ የሚስማሙትም advocacy መስራት የሚችለው advocacy የተለያየ ነገር የሚሰራው እንትን ሊል ይችላል። ከዛ ውጭ ግን አሁን ምናልባት
ግን አንድ ጥያቄ ልጠይቅ ሶል፣ በዚያ አማራ ፋኖ በጎጃም ውስጥ ገዱ ኃይል አለ የለውም?
አላውቅም።
Okay፣ ቀጥል።
እና እኔ የምልህ ውጭ ድርጅት ላይ ድርጅቶች ሲመሰረቱ አሁን ማሜ ምንድን ነው ያው ምን ልትሰራ ያሰብከውን ፖለቲካ I don't know፣
እ?
ግን ልትሰራ በዚህ ድርጅት ልትሰራ የፈለግከውን ፖለቲካ አላውቅም። ግን አሁን እንደዚህ እንዲህ አይነት ድርጅቶች ማንኛውም የሆነ እንሰራለን ብለው የሚስማሙ ሰዎች ምናምን ተሰባስቦ እንትን ሊል ይችላሉ። እዛ ቅድም ስሙን የጠራኸው ሰው ጋራ እንዴት እንዳገናኛቸው I don't know።
አይ ሶል በዚህ ረገድ አንድ ነገር ልንገር። በነገራችን ላይ አንድ experience፣ እነ አኩራፊዋ ቂም በቀለኛዋ ቀለብ ስዩም እንግዲህ በባልደራስ ነበረች፣ በኋላም በግንባሩ የራሱ አስተዋጽኦ ነበራት።
በሆነ በሆነ ምክንያት ወጣችና ያዙ ይልቀቁኝ አለች። ፍኖተ ፋኖ ከግንባሩ የወጡ ሰዎችን ሰብስባ እነ ኃይለ ሚካኤልን እነ ሻለቃ ዳዊትን ሰብስባ ፍኖተ ፋኖ የሚል አጀንዳ ይዛ መጣች እና ገለልተኛንን ወታደራዊ ክንፉና የ political ክንፉ ለየብቻ መሆን አለበት ተብሎ መጣ። ብዙ ነገር አወሩ። ከዛ በኋላ ተበተኑ። በነገራችን ያ ፍኖተ ፋኖ ሁለቴ interview አድርገው ነበረ ከሻለቃ ዳዊት፣ አንደኛው ጋር ሻለቃ ዳዊት እነሷ ነበር። በሁለተኛው ቀን ኃይለ ሚካኤል ነው ምናምን ነገር ነበረ።
እንትንም ነበራቸው መሰል አይደል?
በሶስተኛው ቀን ምናምን
ሬዲዮ ሚዲያም ነበራቸው መሰል አይደል?
ያ ሚዲያ ነበራቸው፣ የፋኖ International Global ፋኖ ሚዲያ ምናምን የሚል። ከዛ በኋላ እሷ በአራተኛው I think በሶስተኛው ዙር ቀለብ ስዩም ጋዜጠኛውን አመጣ። የፍኖተ ፋኖ ቀረና ቁጭ ብላ እዛ አንድ ጋዜጠኛ ጋር፣ accent ያለው ጋዜጠኛ ቁጭ ብላ የደቡብ ጎንደር እንትኖች ፋፍቴኖች እንትኖች እያለች ዝርጠጣ ውስጥ ገባች። መጨረሻ ላይ ቲክቶክ መጣች። አሁን ያ ፍኖተ ፋኖ ተበትኗል። ሻለቃ ዳዊትም አፍንጫ ሽላሽ ብሏታል እና ኃይለ መለኮት እንደዛ ብሏታል።
ለምንድን ነው ግን እሷን የምጠሏት?
አሁን ይሄ
ማለት በጣም ይገርመኛል።
ነው ስለምን ጠላት አይደለም፣ fact ኡን ነው።
ገብቶሃል?
ፈረሰ እኮ ያ ፍኖተ ፋኖ መጥቶ ፈረሰ። የነገዱም የለ point ልንገርህ፣ point ልንገርህ።
እሱ እንትን ሊል ይችላል፣ ግን በአብዛኛው ከተለያየ አቅጣጫ
አሁን ያ
ድርጅቱ ምንድን ነው ያደረገችው?
ይሄ ገለልተኛ አማካሪ ድርጅት ይሆናል ምናምን ነገር ነበር ያሉት ያኔ። እንዲሁም ቪዲዮ I think ሚዲያው ተዘግቷል እንጂ ቪዲዮን ፈልጌ ያመጣዋለሁ ካገኘሁት ያኔ ሲሉ የነበረው ያ አሁን ፍኖተ ፋኖ ቀርቷል። ገባ የምልህ አሁንም እነ ገዱና እነ አንዳርጋቸው ጽጌ፣ I think አንዳርጋቸው ጽጌ እዛው መቀጠሉ እነ ገዱ ጋር I'm not sure፣ ግን ቅቡልነት ጥያቄ እኮ አለ። አሁን ገዱ ይዞት የመጣን ድርጅት ገዱ የሚሳተፍበትን የአማራ ሕዝብ እያወቀ accept ያደርገዋል ወይ ነው። ገብቶሃል አይደለም? ከገዱ ጋር የሚታይም ሰው የፖለቲካ character ኡ ምን ሊሆን እንደሚችል የሚታወቅ ነው። የአማራ ሕዝብ እንግዲህ ለገዱ ያለውን አመለካከት ታውቃለህ። ቅቡልነት ጉዳይ አለ። ከዛም አልፎ የት ድረስ ይሄዳል ምናምን ሌላ ጉዳይ ነው። ነገ ከነገ ወዲያ ግን እነሱ አሁን ገዱ ይህንን ይዞ መምጣቱ የሚያመጣው አንድምታ ለአፋር ችግር የለውም ከኛ ውጭ ያለ ስለሆነ፣ በተለይ ለእናንተ I think ለ so-called ራሳችሁን ብሔርተኛ ነን ብላችሁ የምትጠሩ አካላቶች የሚፈጥረው ነገር ነው እኮ። አሁን be ready ነው። ዝም ብላችሁ በተለይ ጎጃሚዎች ብሔርተኝነት እያላችሁ እንዳትበሉ ነው። ምሬ ከሄደ
Anyway
ለምሬ ወዳጁ advocate የምትሰሩት እናንተ ናቸው። አንድም የምሬ ደህና አክቲቪስት የለውም።
በደንብ በደንብ እንሰራለታለን። እሱ
Yeah እና እንትን እንዳትቀየሙ።
ንቅንቅ አይልም። Anyway እስኪ ቆይ ግን የምልህ አሁን ይፋ ይውጣና እኔ አሁን በደንብ አስተያየት ለመስጠትም እኮ የምልህ ይፋ ወጥቶ እዛ ጋር ያለውን ውክልና በይፋ ሲሰጡ ምን አይነት አደረጃጀት እንደሆነና ምን ለመስራት እንዳሰቡ ምናምን ታውቃለህ። ያኔ ነው I think አንተ ዘመን ይዘሃት የመጣ ለምን እንደሆነ ይገባኛል። አንተ
ማለት መረጃ ማጋራቴ ነው። ለምን ይሆናል? ምን ይሆናል? ያው መረጃ እየሰጠው ነው። እኔ ምን ይሆናል?
ያው እንግዲህ አስበህ እንትኑን የመጣህበት ማለት ነው። ይሄ ድርጅቱ ይሄ
ከወጣ በኋላማ ምን ታደርጋላችሁ? I hope መቼም እነ ቤቲ ቅዳሜ ገበያ እንደነ ሻለቃ ደረጀ ምሬ ወዳጁን አይሳደቡም ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ይህ ነገር ከተፈጠረ የአማራ ፋኖ በጎጃም ደጋፊዎች እንደነ ሀብቴ እንደነ አባባ መሳፍንት ላይ እንደተደረገው ያኔ እንደዛ ያለ reaction እንዳታደርጉ ነው። ያው ለስማችሁም ጥሩ አይሆንም። ለእናንተ መረጃ ነው ያመጣው።
I think እንትን በሚለው ልክ አይመስለኝም። Already ውክልና ከሰጡ ያን ያህል ብዙ ርቀት የለውም ተስማምቶ እንትን ያሉበት ሁኔታ።
ጎጃሚዎች ተዘጋጁ።
ከዛ ውጭ ግን ይሄ በተለይ የገንዘብ ውክልና ምናምን ይሰጣሉ ብዬ expect አላደርግም። እንደው ምናልባት እነገዱ ድርጅት እንደዚህ አይነት ድርጅት ይዘው እንኳን ቢመጡ ማለት ነው እንደው ገዱን ለማወለል ካልሆነ በስተቀር እዛ ጋር ከነሱ ጋር ያለው ግንኙነት
አይ ወልሏል። Already record ኡን ሰምተሃል? በውስጥ ያወሩትን ባለፈው ሳሰማ
ያ ሰምቻለሁ። በፊት መጀመሪያ እናንተን ብቻ ሳይሆን እዛ በፊት እንትን
እና አልዋለለም እዛ ላይ።
ድርሳን ወለለ።
ስማ፣ ድርሳን እኮ እኔ በጣም
Guys፣ ኧረ tap tap share አድርጎ tap tap 20,000 አስቀምጩ። አስሩ
ያኔ የአማራ ፋኖ በወሎ ላይ ዋና አማራችሁ ያኔ 3 ቀን ምናምን 18 ሰዓት ምናምን እየተኛ እንትን ሲላል ዘር ያቆምን አልሰማሁም። እኔ ለምን እንደሆነ ሰሞኑን ይጀምራል ብዬ ተናግሬያለሁ ለሆነ ሰው በውስጥ፣ ሰሞኑን እዛ ጋር መሳደብ ይጀምራል ብያለሁ። ከዛ በፊት ስለሰማሁ ማለት ነው።
እነሱማ የሚታወቅ ነው። By the way ሰሞኑ ራሱ ታገተ በተባለው ልጅ ላይ ያን ሁላ እንትን ሲልኩ የወለየዎችን ልብ ለማግኘት ነው። ተው፣ የእነሱ ሚጢጥዬ ፖለቲካ በደንብ ነው understand ማድረጋት ዋና አማራዎች።
እና ድርሳን ያኔ ላሽ ብሏቸው ስለነበር ገብቶሃል። ብዙ invest አድርገው ነበር by the way እዛ ቦታ ላይ እኔ በደንብ ምናለ እና ብዙ invest አድርገው ምናምን ስለነበር ልክ ወደዛ እንትን ሲል በቃ 3 ቀን 3 ቀን ዘም የማርፈው ነበር።
አሁን ከዋና አማራ ተባራሪ አጀንዳ እንትን እያሉ ነው። ብዙ ኔትወርካቸው እየተቆረጠባቸው አሁን ስለ
እናንተ ጋር መጥተው ተለጠፉ እኮ አሁን እኮ።
አይ፣ አባረናቸዋል፣ ሄደዋል።
Serious?
ና የለም የለም፣ ወዲያውኑ ነው ክንትታቸውን ያላቸው። በአደባባይ ነው እኔ ያዋረድኳቸው። በነገራችን ላይ ቴዲ።
አማራጭ የለም እንዴ? የሚሰበስቧቸውን አታይም እንዴ?
ና እና እነዛ እኮ ይኸውልህ double agent ኦችን፣ እነዚህ ፖለቲካ ያልገባቸውን፣ ንቃተ ህሊና የሌላቸውን ዝም ብለው በውጭ አፋድ የሚደግፉት ነው እንጂ አፋድ real ደጋፊ ዋና አማራ ቤት ሊገባ አይችልም።
ጥላዬ ምንድን ነው? ጥላዬን እንዴት ነው የምታየው አንተ?
አንተ እንደምታየው ጥላ ይሄና ምንድን ነው የአፋድ ደጋፊ ነው ዘንድሮ። እናንተ በቃ ጎጃምን የቀጠቀጠ በሙሉ የአፋድ ደጋፊ ነው ይመስላችኋል?
አይ እንዴ፣ አፋድ ወይም ሞት እኮ ከሱ በላይ የለም። እንዲሁም አንተ እኮ እሱን ያህል እንትን አትሰራም ማሜ። እና አሁን ይፋዊ እንትን ጃኬቱን ብቻ ለብሶ መምጣት ነው የቀረው።
አሜት ጀመርክ ነይ ግቢ ሸክሚቱ። አይ እንደዛ አይደለም። ለማንኛውም ፖለቲካውን ለመረዳት ሞክሩ guys። ኧረ ተው፣ ኧረ ንቁ።
መጡ ዘመዶችህ እንግዲህ እግዜር ይሁንህ።
አሜን አሜን። አብሽር።
ቻው፣ አውሩበት እስኪ ትንሽ።
እሺ በቃ ይፋ ሲሆን እናንተ ጋር እንወያይበታለን። በቃ ከዛ
ይሄ እንትን ጉንጭ አልፋ ነው የሚሆነው።
ለብሔርተኝነት ሲባል ይፋ እስኪሆን ጠብቁ።
Okay አለማም ቻው፣ thank you።
እሺ። ያ ድርጅት መመስረት አልቻሉም። Guys ዕዳ ገቡ እኮ አልቻሉም። አንተ ቹቹ ደህና ነህ? እንዴት ነው በሽታህ? እንዴት ነው? አልዳንም? አይ ቹቹ፣ እኔ እንደ ቹቹ የሚያሳዝነኝ ሰው የለም በቲክታክ ጋር። በነገራችን ላይ በጣም ነው የማዝነው። እስኪ tap tap አድርጉ guys፣ tap tap 20,000 አስገቡ።
ባለጌ ሲመጣ ጨዋ ይቀመጣል ትላለህ።
ታይ ታይ ቹቹ ያሳዝነኛል።
እንዴት ነህ ማሜ? ዘነገደ
ወንበሩ ላይ እዛው ቦታው ላይ ቁጭ አልሽ።
ለዛ እኮ ነው እንደዛ ያልኩት። መርጣ ታስቀምጠኝም ነበር።
ገብተሽ እንደገና ወጪ።
አይ ተው፣ ችግር የለም።
እስኪ tap tap አስደርጊያቸው guys፣ tap tap እስኪ share አድርጎ እንገርበው። I think ብንገርበው ይሻላል ይመስለኛል። የባለፈውን የወለየዎች ስብሰባ
አሰማኝ እስኪ በማርያም እሱን ነገር።
ታዲያ tap tap 20,000 ያስገቡ። እኔ እኮ በእናትህ
እኔ ስራ ነኝ፣ tap tap ማድረግ አልችልም ማሜ።
ችግር የለም እነሱ እንዲያደርጉ ነገር guys፣ tap tap share አድርጎ እኔ እኮ ሙሉ ምስሉ እንዲገባችሁ
Tap tap copy link አድርጉ። ምርጥ ቀደዳ መስማት ከፈለጋችሁ።
ቀደዳ አይደለም፣ ትክክለኛ የወረደ መረጃ ነው።
አራዳ ይገባዋል ቀደዳ ምን እንደሆነ።
አንቺ እዚህ አራዳ ሁለት አራዳ ነው ያለው፣ አታስፎግሪ።
ልቀቅብን እስኪ።
ማሜ ሊና የሊና ሊና እህታችን እስኪ እንጸልይላታል።
እንዴ?
የህሊና ጸሎት በኋላ እናደርጋለን።
ቴዲ የናዝሬቱ ማን ነው?
የህሊና ጸሎት እናደርጋለን። እህታችን አሳዘነችኝ።
ማለት
ኧረ ሄዱበት እንሄድበታለን። ዋናውን እንሄድና guys የቲክቶክ በነገራችን ላይ ፕሮግራማችንን I think በሶስት መክፈል አለብን። አንደኛው ቲክቶክ ዳሰሳ፣ የአፋዶች መዳሰስ አለብን። ቢያንስ ቢያንስ 10 ሰው ማዘጋጀት አለብን። No, seriously፣ አንድ ኮሚቴ ማዋቀር አለብን። 10 ሰው ሚዲያውን ከአፋዱ ደጋፊዎችም ከውጭም ካሉትን ቲክታካቸውን እዚህ ጋር ይብዛ የሚነስም የፋኖ ትግል የራሳቸው አስተዋጽኦ ያላቸውን የሚከታተል 10 ሰው ያስፈልገናል። መረጃ እንትን የሚል because 10 ቤት
ምን ማለት ነው ደግሞ ይሄ?
በቃ ለማንኛውም እንትን እንላለን፣ እንደራጃለን። ያው ስንደራጅ ግን በራሳችን ተነስ ደግሼ ከሆነ ራሱ በተኛው ሰዓት የነበረው ፕሮግራም ይደርሰኛል።
ተቀርቶ ምናምን ይቀመጥልሃል።
Record ቀጥታ
ጉልበት አውጥተሃል ማለት እኮ ነው። ሰላይ ካዘጋጀ።
ሰላይ ሳይሆን like team work ነው እኮ፣ እኔም እልካለሁ።
Team work እኮ ከሰራ
የሚገርም ንግግር ነው።
መሰጥበት።
ሄዶ ከመቀላቀሉ ምሬን ከመቀላቀሉ በፊት ያሰማ ነው። ቆይ አንዴ።
Mute አድርጌ ልስማ።
እሺ guys፣ share አድርጎ አንዴ። ሁሉም ይገመገማል። ቤተሰብ ግዴታ ነው ግምገማ። አንዴ check ላድርግ የተሳሳተ record እንዳላሰማ። ቆይ።
ማሚ አጀንዳህን አንሸራተው። Mute ማድረግና ለማድረግ አይታየኝም። ወደ ታች አድርግልኝ ትንሽ። ማሜ ይሰማለሁ?
Yeah፣ ትሰሚያለሽ። Okay፣ ይህንን ላንሰው አያስፈልግም።
Thank you.
አንዴ።
ምክንያቱም ያለነውን ሰዎች ስም እየመዘገበ record ምናምን ማድረግ አያስፈልግም። ማለት አንድ በተለይ የተወሰናችሁ ሰዎች ከዚህ በፊት ስላልነበራችሁ ወደፊት ነው በደንብ እየተማመንም እያልን ሌሎቹ ጋር ብዙ ጊዜ ሰራ ሰራንበት ከ6 ወር በላይ እንትን እንላለን።
ይሰማል አይደል?
በደንብ በአካል ባንተዋወቅም በመንፈስ ወሎዬነታችን በደንብ ተዋውቀናል። እናንተንም በተለይ አቶ ዮሐንስንና አቶ መሐመድን እኔ በደንብ አግኝቻቸዋለሁ። ብዙ ለወሎ የደከማችሁ ሰዎች ናቸው እና ብዙ ታሪካችሁንም ብዙ ነገር ያው ሰምተናል። ጥሩ ነገር ነው የምታደርጉት። በዚሁ እንቀጥላለን እና ስንቱን ልጀምረው ውይይቱን ጀምረው በተቻለ መጠን ውይይታችንን ከርዕሱ እንዳንወጣ አድርገን ነው እንትን የምንለው። ሁለት አጀንዳዎች ናቸው ያሉ የዛሬው። በቅድሚያ እንኳን እግዚአብሔር ወይም አላህ ለዚህ ቀን አብቅቶን ለመነጋገር እና ወደፊት ትልቅ ራዕይና አጀንዳ ይዘን አካባቢያችንን የወደቀውን አካባቢያችን ለማንሳት ለማድረግ ስላበቃን አመሰግናለሁ።
ላሳልፈው
አንድነትና ከኢትዮጵያ አንድነት የሚልቅ ህዝብ አለ። ነገር ግን ይህንን ብለን ስንል ደግሞ የእኛን ራሳችንን ለወደፊት ብቃት ያላቸውን ሰዎች ማውጣት ነው ያለን ብለን ነው እንግዲህ የተነሳ ነው እና ተሳክቶልናል ብዙ ነገሮች። ወደዛ ከመሄዴ በፊት እንደው ቀለል ባለ ሁኔታ በአጭሩ የወሎን advantage፣ ያለንበት ቦታ advantage እና disadvantage በአጭሩ አስቀምጣለሁ። Advantage ኡ ልጀምረው። Advantage ኡ እጅግ ረጅም ታሪክ ያለው አካባቢ ነው።
እውነት ነው።
የእኛ የኢትዮጵያን ፖለቲካ የምንበለው፣ የአማራውንም ፖለቲካ እንበለው፣ የአማራውንም ታሪክ እንበለው፣ ከመነሻው ጀምሮ እስከ አሁኑ ድረስ ላለፉት ሺህ ዘመናት እንዲቆጠር
Share አድርጉ፣ share፣ tap tap share አድርጉ guys።
እንግዲህ ዮዲት ጉዲትን በሉት፣ በግራኝ መሐመድን በሉት፣ በሰለሞናዊ ስርወ መንግስትን በሉት፣ በደርግ እንበለው፣ በዘመነ መሳፍንት የምንበለው፣ በንጉሱ ዘመን የምንበለው፣ በኢያሱ ዘመን የምንበለው እያልን በወያኔ ዘመን እንበለው፣ ወያኔ አዲስ አበባ ገብታ አጠቃላይ ትልቁ ስብሰባ አዲስ አበባ አይደለም ያደረገችው፣ ወሎ ደሴ ስቴዲየም ውስጥ ነው ያደረገችው። እንግዲህ ሌላው ሹምሽር የሰለሞናዊ ስርወ መንግስት የተጀመረው እዛው ነው። ስለዚህ ይሄ የሚያኩራራንም በጣም የሚያኩራራንም ስለ ብቻ ሳይሆን ከዚህ አንጻር ወደ አሁን ግን ያለንበት ሁኔታ ምንድን ነው የሚለው ማየት ያስፈልጋል።
ይሄ positive
ስለዚህ አንደኛ ይሄ ነው። ሁለተኛ geographically, strategically ሶስቱን የአማራ ግዛቶች ወይም ክፍለ ሀገሮች ብቸኛው የሚያገናኘው ነው። ጎንደርን ይገናኛል፣ ጎጃምን የሚያገናኛል፣ ሸዋን የሚያገናኛል። ስለዚህ የሶስቱም በግዴታ ወሎን አልፎ ነው አንደኛ። ሁለተኛ ደረጃ ሶስቱን የሚያገናኘው ወሎ፣ ጎንደርና ሸዋ ይገናኛል። እንግዲህ እንደምታውቀው ጎጃምና ሸዋ እንኳን በጣም በጥቂት እንትን ነው የሚገናኝ። ወሎ በደንብ አድርጎ ነው የሚያገናኝ። ከዛ አልፈን ደግሞ ትግራይን፣ አፋርን፣ አሰብን
ሰው ነው።
እንደገና ከዚህ ተጨማሪ ብዝህነታችን ደግሞ የኛ አሁን እዚህ ውስጥ ያለ እስላሙን ክርስቲያኑን አይጎረብጥም፣ ምንም ነገር አይጎረብጥም። ስለዚህ ይሄ ሌሎች የብሔርም እንዳሉ ማለት ነው። እኛ አሁን target ኣችን አማራው ቢሆንም እዛ ውስጥ ደግሞ ወንድሞቻችንም አሉ። እነዛም ደግሞ እንዴት አድርገን እኛም ይሄን እንደሚችል ችግር የለም፣ አያስቸግርም። ለሌላው ቦታ እንትን አይደለም እና በቻልነው መጠን እንደው ከዚህ በኋላ ሌሎቹን እንደምንጠላ ወይም ደግሞ ሌሎቹን ያደረጉትን ነገር ማንሳት ሳይሆን የእኛን ድክመት ብቻ ነው ማውራት። በእውነት ለመናገር አሁን ቅድም ነግሬህ የሚገርም ለመጽሐፍ የሚወጡ ታሪክ እኔም ወንደሰንም ሁላችንም እየተሰራብን የመጣው ግን ያንን ማንሳት አያስፈልግም። አሁን የእኛ ድክመት ላይ ማተኮር ነው ያለብን። ሁለተኛው አደጋ አለብን። ወደ አደጋው እመጣለሁ። ወሎ ለሁለት ሰንጥቀው ይዘውት ሊሄዱ የሚፈልጉ ትላልቅ ኃይሎች አሉ። በሰሜን በኩል የደቡብ ትግራይ ፕሮጀክት አለ። በደቡብ በኩል የሰሜን ኦሮሚያ ፕሮጀክት አለ። ደቡብ የወሎ ክፍል የሚፈልግ፣ በሰሜን በኩል ደግሞ ሰሜን የወሎ ክፍል የሚፈልግ። አሁን በራያ ላይ እየሆነ ያለው በጣም አሳዛኝ ነገር እየደረሰ ነው ያለው። ይህ የ50 ዓመት የ60 ዓመት ፕሮጀክት ነው። ምንም ልንሸሽገው ለምንም ብናልበሰብሰው ምንብለው የሚሆን አይደለም። ይሄ ነገ አገርም ከፈረሰ ይህን ገንጥሎ ህዝቡን አባረው ገለው መሬቱ የሚፈልጉ ኃይሎች አሉ። ስለዚህ ጎጃም ይሄ ችግር የለበትም። ጎንደር በተወሰነ መንገድ ነው ይሄ ችግር ያለ። በአንድ በኩል እኛ ግን በሁለቱም በኩል
ኧረ ጎጃም አለበት። በነገራችን ላይ በዚህ ረገድ ጎጃም አለበት እንዴ። መተከልን እኮ የወለጋ አካል ነው ብለው ይዘው ሊሄዱ እኮ ነው። የአዊ ዞን ክልል ይሁን የሚሉት እኮ ኦነጎች እኮ ጎጃምን ለመውሰድ እኮ ነው። እዚህማ ፍትህ ይታወቅልን በቃ narrate ማድረግ አለብን ትላለህ። እንደ አንድ ጎጃም guys tap tap አድርጉ፣ tap tap share አድርጉ። ጎጃም አደጋ ላይ ነው እንዴ፣ መሬታችን ተወስዷል።
እኛ ደግሞ የሚገርመው ነገር በሁለቱም በኩል ብዙ መንገድ ይጠቀማሉ። ሃይማኖትን ይጠቀማሉ። አሁን ሃይማኖት ብዙነታችን ደግሞ የጎዳንበት መንገድ አለ። እንደጠቀመ ነው። በሰሜንም ሃይማኖትን ይጠቀማል፣ በደቡብም ሃይማኖትን ይጠቀማል። ሁለቱ ሃይማኖትን እንደ መግቢያ አድርገው ይህን ነገር ይጠቀማልና እዛ ላይ ስራ መሰራት አለብን። ከዚህ በተጨማሪ ምንም እንበል ምንም እንበል መጨረሻ ላይ ድርድር ነው የሚደረገው። በነገራችን ላይ ድርድር ነው የሚደረገው፣ ወይም ያሸነፈ ኃይል ድርድር ነው የሚያደርገው። ድርድር በሚያደርግበት ጊዜ መጨረሻ ላይ እዛ ላይ የድርድሩም ሰዎች የድሉም ሰዎች መሆን አለብን እና በአሁኑ ነባራዊ ሁኔታ እኛ አካባቢ ላይ የሚደረግ ድል በነገራችን ላይ አይዘገብም።
የድርድሩም የድሉም
እኛ አካባቢ ላይ የሚደርስ ስቃይ አይዘገብም። ምክንያቱም በሚዲያ በኩል የለንበትም። ስለዚህ ይህን መስራት አለብን። እዛ ተወልደናል ያገባናል ብለን የምንልከው ለወገንም ብቻ አይደለም፣ ነገ ለሚመጣው ነገር ራሳችንን ዝግጁ ማድረግ አለብን እና እኛ pillar ኣችን መሆን ያለበት የአማራን አንድነት ለማምጣት ብቁዎቹ እኛ ነን። በደንብ ይህን እንሰራለን። ከጂኦግራፊም አንጻር ከታሪክም አንጻር
ምንድን ነው?
የምናየው ማለት ነው። በተለያየ ቦታ አንዱ የኔ ነህ አንዱ የኔ ነህ እያለው ነው ያለው እና ወንድሞቻችን እርስ በርስ እየተለያዩ መጡ። እንግዲህ እኛ ምንም የማንለያይ ሰዎች ማለት ነው። ስለዚህ ይህንንም እንዴት አድርገን ጥበብ ባለው መንገድ የምናገኘው ጥቅም ካለ ጥቅማችንን እያገኘ የሚያገኙ እኮ ምሳሌ እኔ የዘመነ ነኝ እኔ እንትና ነኝ ብለው እንኳ የሚሉት ከሁለቱም የሚያገኙ ከሆነ አሁን ባለው ሁኔታ እኛ ችግር የለም። ጥቅም የሚያገኙ ከሆነ ግን ያንን እንዴት አድርገን እኛ ሚስጥራዊ በሆነ መንገድ ግን በውስጥ ተነጋግረን ሚዲያም ላይ ሳናወጣ ምንም ሳንል በውስጥ እንደዚህ mouth to mouth አልበርታ እንትን እየተሰራ ሂደው እንዲነጋገሩ ሰዎች ተመረጡ። የተመረጡ የተከበሩ ሰዎች እንዲመረጡ ተደረገ። እነዚህ ሰዎች ማግኘት ቀላል አይደለም። በነገራችን አድካሚ በሆነ ሁኔታ ሰዎች ምርጥ ሰዎች ተገኙ። እነዚህ ትላልቅ ሰዎች ናቸው። እዚህ ውስጥ መጥቀስ ስለማያስፈልግ እኒህ ሰዎች በእግራቸው የአንድ ቀን የሁለት ቀን ጉዞ እየተጓዙ እያንዳንዱን አደረጃጀት እየሄዱ አነጋገሩ መጠይቆቹ ሰጡ። መጠይቆቹ ሲሞሉ ወይም እነዛ መጠይቆቹ ሲጠይቋቸው ምሬንም ብታዩት፣ ኮሬሎንም ብታዩት፣ ድርሳንን ብታዩት፣ በላስታ ያሉትን ብታዩት ሁሉም አንድ አይነት መልስ ነው የሚመልሱት። ነጥብ ታክል ልዩነት የላቸው። ችግሩ ምንድነው? የገባብን እንትን በሽታ ነው። እንደገና ደግሞ አካባቢያችን እንደምታዩት የውጭ ዲያስፖራው በአረብ ሀገር ያሉ።
የውጩን የግድ እኛ 1000፣ 2000፣ 3000፣ 10,000፣ 15,000 ወሎዬ አለ በውጭ ሀገር፣ ከዛ በላይ 20,000 ወሎዬ አለ። ያን ሁሉ እንሰበስባለን የሚል ቅዠት ውስጥ እባካችሁ በጣም ቁም ነገር ስለምናወራ ተቀብዬ እንግዲህ ቀጥታ እናስደርጋለን።
Guys, tap tap share አድርጉ። እስካሁን positive ነው። እኔ አልደበረኝም እስካሁን ያለው።
ስለዚህ አንደኛው እንደዚህ አይነት ነገሮችን እናደርጋለን። ሌላ ሚዲያ ላይ እስካሁን ለምሳሌ በቢቢሲ በተለያየ አሁን የዳውንትን እልቂት፣ ዘግናኝ እልቂት በቢቢሲ እኛ ነን ያስወጣ ከኬንያ ባለች ጋዜጠኛ እና እንደዚህ እንደዚህ አይነት activity ዎች ተሰርተዋል። ወደፊት ምን ማድረግ ትፈልጋላችሁ የሚለው ላይ ወደፊት ቅድም እንደነገርኳችሁ simple የሆኑ ስራዎችን እንሰራ። በዋናነት የፖለቲካ ኃይል ከፋኖ ውስጥ እንዲወጣ ነው። የአማራን ፖለቲካ፣ የኢትዮጵያን ፖለቲካ ሊመራ ሊሸከም የሚችሉ ወሎዬዎችን ማውጣት፣ ወጣቶችን ማሰልጠን፣ ማስተማር። ለዚህ የሚያስፈልገውን ባጀት እዚህ ያለነው ሰዎች 20 ምንሆን 30 ምንሆን እንችላለን። በጣም simple ነው፣ ግን ውጤቱ ከፍተኛ ነው። ይህንን ለማድረግ ታስቧል። ከዚህ በተጨማሪ ሌሎች አደረጃጀቶችን ለፋኖ እዚህ ውጭ ላለው ሊጠቅም የሚችሉ አደረጃጀቶችን ከነዛ ልጆች ጋር በመነጋገር እነዚህ አሁን
ነይ ግቢ፣ ስለ እናንተ ነው ሂጂበት።
ጋራ ጎበዝ ጎበዝ ልጆች፣ የተማሩ ልጆች፣ active mind ያላቸው፣ ከኮሪያ ጋርም እንደዚሁ፣ ከነደርሳ ጋርም እንደዚሁ፣ ከላስታ ከምዕራብ አውራጃዎች ወጥተው 10 ቀን የሚፈጅ፣ 15 ቀን የሚፈጅ የፖለቲካ ስልጠና በደንብ እንዲወስዱ ይደረጋል። እንትኖቹ ተዘጋጅተዋል። የስልጠና ሞጁሎቹ፣ እነዛን የስልጠና ሞጁሎች እኛ ራሳችን መጀመሪያ እዚህ እንወያይባቸዋል። ታዩታላችሁ።
ፋኖቹ ወለየነት ሊያጠምቋቸው
Transparent ሆኖ ማጭበርበር፣ ማምታታት ለወሎዬ አያምርብን። ግልጽ የሆነ ነገር ነው መስራት ያለበት። ማለት እርስ በርሳችን ምንም አይነት ድብቅ ነገር ይሄ ዛሬ አንዱ ላይ እኔ በእንደዚህ አይነት አንድ ጉዳይ ላይ አልሳተፍም የምነግራችሁ። እኔ እናንተም እንደዛ የወሎ ሰዎች ከሆናችሁ እንደዛ ነው። የእኛ ሰው ግልጽ ነው። የምናደርገውን ነገር በመተማመን ነው የምናደርገውን ነገር ግን በተደገፈ በዶሴ በተደገፈ ነገር ነው መሆን ያለው። ምሳሌ ከዚህ በኋላ ወንድሞቻችን 3 ወር ይፍጅ፣ 6 ወር ይፍጅ፣ ሙሉ ውህደት እንኳ የሚያደርጉበት እንደዛ process እንኳ ቢፈጅ፣ ነገር ግን እያንዳንዷ ስምምነት ከዚህ በኋላ በጽሁፍ ይሆናል እንጂ እኔና ኮሎኔልም መጥቶ ተጨባብጦ በሉ እንዲህ ያለ ተብሎ ዩቲዩብ ላይ ወጥቶ እንደገና ነገ መልሶ እንደዚህ አይነት ነገር የለም። ከዚህ በኋላ አንድ ነገር ሲመሰረት ጥናት መሰረት ባደረገ ሁኔታ ይሆናል። ተጽፎ ይቀመጣል፣ ይታወቃል። ሲለያዩ በዛ ህግ መሰረት ነው። ያ ህግ አልሟላ ሲል ማለት ነው። በእንደዚህ አይነት አካሄድ modern ሚስጥራዊ በሆነ ሁኔታ ግን በቅን ልቦና በሚሰራ ሁኔታ ለመሄድ ሁላችንም መዘጋጀት አለ። ይሄ እንግዲህ የወደፊት ልንሰራ ያሰብነው ነገር መሬት ላይ ይህንን መስራት ነው። ሚዲያ ላይ ብዙ ቦታ አንፈልግም። ማለት መቼ እንደምንወጣ በግድ ወደፊት መውጣት እንችላለን እና ይሄ ነው ያሰብነው። በዚህ እንግዲህ የመጀመሪያ አጀንዳ ይሄ ነው። ይሄ በዚህ ላይ ውይይት እናድርግ ካላችሁ ወደ ሁለተኛው አጀንዳ እንሄዳለን። የሁለተኛውን አጀንዳ ቅድም እንደነገርኳችሁ እንግዲህ ማነው ሰብሳቢያችን የእንትን የሚለው ነው። በዚህ ላይ ሀሳብ እንስጥበት የምትሉ ካላችሁ ክፍት ላድርግና ይህንን አንድ የተወሰነ አንድ 10 15 ደቂቃ ወስደንበት ከዛ
Tap tap share አድርጉ guys።
ግልጽ ከሆነ
አላማውን ስሙ ብዬ ነው ይህን ያህል ያሰማኋችሁ።
አስፈላጊ የምንለውን የፖለቲካ እንትን ሀገር ሰላም ከሆነ ብዙ ስራ የምንሰራባቸው ሰዎች ናቸው። እንግዲህ እስከ መጨረሻው ትምህርት የተማሩ ሰዎች ናቸው። የመጨረሻው ደረጃ የደረሱ እንደገና አካባቢያችንን እንበል ብለው የመጡ ናቸው እና በዚህ ብንዘጋው ይሻላል። የነሱ ሌላ ጊዜ እናገኛለን። ግን የሆነ ነገር ማለት የምትፈልጉ ከሆነ ለእናንተ እንትን አደርገዋለሁ የሚለው አብዮት የሆነ ነገር ልትል ትችላለህ።
እሺ፣ እኔ በድጋሚ ሁላችሁም እንዴት ሰነበታችሁ፣ እንዴት አላችሁ ማለት እፈልጋለሁ። ይህም ፕሮግራም ከሰማንበት ሰዓት ጀምሮ ሌሎችም እንዲገኙ ጥረት አድርገን ነበረ። እንዳላችሁት እነ ድርሳንም እነ ኮሎኔልም ቢገኙ መልካም ነው። ይህንን ጋር እንደምትገናኙ እናውቃለን። እናንተም ትነግሩናላችሁና ቢመጡ መልካም ነበረ። Still ወጣም እያልን እየተደዋወልን ነበረ። ምናልባት ደርሳን የሚችል ይመስለኛል። ከዳዊት ዋትሳፕ ላይ አንድ ስልክ ታላ
ምናምን ሰዎች መሆን አለበት። እንደዚህ አይነት ይህን አስተሳሰብ ድርሳን ይሰማል። Okay፣ እስከሚመጣ ድረስ ያው ስለሚሰማን ሲገባ okay፣ ወጣ መልሱ። እሺ፣ ሌሎቻችሁ ማለት የምትፈልጉት ነገር ካለ እንትን ይላል። ግን ሁለቱ ሰዎች ቀርተዋል። አንተና እኔ በኋላ እንነጋገራለን። አብዮት እና እኔ ሶስት ሰዎች ብቻ ናቸው እናንተ የሚታዩ፣ ሌሎች ሌላው ይቻላል። አቶ ተክሌ እንትን የምትለው ነገር አለ? ጻድቅ።
ያ ገዱ አመጣዋለሁ። የገዱን ቀይ
እንደምን ዋላችሁ? አለን አለን።
በጣም ወንድማችን ሄኖክ አንዳንድ ነገር ቢለን እስከዛ ድረስ የእሱ እንትኑ ላይመቸው ስለሚችል እሱን ቅድሚያ ስጠውና የምንጠይቀውም ነገር ካለ
በጣም ጥሩ። እሺ፣
ቅድሚያ ለእሱ ስጠውና እሱ ያወራል።
በጣም ጥሩ። እሺ፣ ጥሩ ነው። ወንድም ሄኖክ ለአንተ መድረኩ ክፍት ተደርጎልሃል። አንተ ሰዓቱ እየመሸ ስለሚሄድ እንትን እንዳይልህ ለአንተ ክፍት አድርገናል። እስኪ አንተ የምትለን ነገር ካለ
ሄኖክ ኪዳኔ፣ ይሄ ፋኖ ነው። ምሬ ወዳጆ ጋር ያለ ፋኖ ሄኖክ ለአንጂ ሄኖክ።
የቶሎ እንዳይሆን አይሰማም።
ላሳልፈው።
አመሰግናለሁ። ምናልባት ኔትወርኩ እያስቸገረኝ ስለሆነ ለዛ ላይሰማችሁ ይችል ይሆናል። ምናልባት የሚሰማ ከሆነ እዚህ ያለው ትግል ላይ ያው ወንድሞቻችን እህቶቻችን ሁሉ የእናንተ ወንድሞች የእናንተ እህቶች ሁሉም ህይወታቸውን እየሰጡ ቀን ከሌት ከጠላት ጋር ተፋጠው ያሉበት ሁኔታ ነው ያለው። ነገር ግን በዋናነት አሁን የአማራ ፖለቲካ እና የኢትዮጵያ ፖለቲካ የሚገነዘብ ሰው ፖለቲካ after all የውክልና ጉዳይ ነው። ፖለቲካ game of interest ነው። በእርግጥ art of compromisation ነው። ሁለቱንም ነው። Game of interest ነው ስንል art of compromisation መሆኑንም ሳይረሳ ማለት ነው። እና game of interest ከሆነ እና ፖለቲካ ውክልና ከሆነ በማንኛውም መልኩ ያለ ሰው ወይም ደግሞ በማንኛውም መልኩ የተደራጀ ኃይል ወይም ደግሞ በሆነ በተወሰነ ቦታ ላይ ያለ ህዝብ የሚወከልበት መንገድ ሊኖር ይገባል ማለት ነው። እዚህ ላይ የጦር አውድማው ላይ ያለው አብዛኛው ኃይል መዋጋት የሚችል፣ በጣም ጀግና፣ ህይወቱን ለመስጠት የማይሳሳ የሆነውን ያክል በጣም በከፍተኛ ደረጃ ግን የፖለቲካ elite ነው ሊባል የሚችል ግን አይደለም። ስለዚህ ያለው የፖለቲካ elite በትግሉ ውስጥ ያለው በጣም ውስን ቁጥር ያለው፣ ምናልባትም የሴራ ፖለቲካንም በደንብ ጠንቅቆ የማይረዳ፣ ቅንነትን ብቻ የተገነዘበ እና ቅንነትን ብቻ የያዘ አይነት ኃይል ነው ያለ። ከዚህ አንጻር ከሌሎቹ በተለይ አሁን ያው ስናነሳ መቼም ጎጃም ጎንደር ማለታችን አይቀርም። ከሌሎች ክፍለ ሀገሮች አንጻር ወሎ ላይ ያለው የፖለቲካ elite ትግሉ ሜዳ ላይ በብዛት የለም ካል ሌሎቹ ላይ የለም። እንደዛ ካልን ግን የሚሳተፍበት የሆነ platform ያስፈልገዋል ማለት ነው። በውጭ ያለው የወሎ አማራ ዲያስፖራ ሀሳቡን የሚገልጽበት፣ ሀሳቡን የሚሰጥበት፣ የሚሰማበት በትግሉ ላይ የሆነ platform ያስፈልጋል ማለት ነው። ያ platform የሚያስፈልግ ከሆነ የመጀመሪያው ጉዳይ የፖለቲካ elite ኡ በተለያዩ ዩኒቨርሲቲዎች፣ በተለያዩ ተቋማት ያለ ሊሆን ይችላል። እሱ የሚሳተፍበት፣ በተመሳሳይ ደረጃ በውጭ ያለው ኃይል፣ በውጭ ያለው ተወላጅ ዲያስፖራ እንደዚሁ strategic የሆኑ ጉዳዮች ላይ የሚመክርበት፣ ከዛም በታች ከዛም በላይ በሆኑ ነገሮች ላይ የሚሳተፍበት platform መኖር መቻል አለበት ማለት ነው። አሁን ከፍተኛው ችግር በዚህ ውስጥ ያለው በውጭ ያለው ወደ ትግሉ ሜዳ ስለሌለው በሚል አስተያየት ከመስጠት የዘለለ፣ አንዳንዱ አስተያየት ላይሰጥ ይችላል። የሚችለው ብቻ አድርጎ ዝም የሚልበት ሁኔታ ነው ያለው። ካልሆነ አስተያየት ብቻ ከመስጠት የዘለለ ምንም ሊያደርግ አልቻለም። ሁለተኛው ጉዳይ ውስጥም ያለው ታጋይ ውጭ ያለው የሚሳተፍበትን ወይም ከትግሉ ሜዳ ውጭ ያለው ሊሳተፍበት የሚችልበትን platform ባለማዘጋጀቱ ምክንያት የፖለቲካ elite ኡ አልተወከለም። በውጭ ያለው ዲያስፖራም ገንዘብ ከማውጣት የዘለለ ወይም ደግሞ እየደወለ ይዟችሁ ከማለት የዘለለ ተሳትፎ የለም። ስለዚህ ይህን ነገር እንዴት ነው ማስተካከል ያለብን የሚለው መሰረታዊ ጉዳይ ነው ማለት ነው። ይሄ መሰረታዊ ጉዳይ ከሆነ የመጀመሪያው ጉዳይ የፖለቲካ elite ኡ strategic የሆነ የፖለቲካ ውሳኔ የህልውና አደጋ ላይ ነው ካል ያንን የህልውና አደጋ የሚቀለብስ አደረጃጀት እና ትግል ላይ ነው ማለት ነው። የአደረጃጀትና ያ ትግል ደግሞ የሁሉም ተሳትፎ ይፈልጋል። ያ የሁሉም ተሳትፎ የሚፈልግ ትግል ነገ ሰላማዊ የሆነ ሀገር በሚፈጠርበት ሰዓት የሚመራው ፖለቲከኛ የማያውቀው ህዝብ፣ ህዝቡ የማያውቀው አይነት ፖለቲከኛ መገናኘት በፍጹም የለበትም። ስለዚህ ከአሁኑ የሚተዋወቅ፣ የፖለቲካ elite ኡ ሀሳቡን የሚገልጽበት platform ያለበት፣ ዲያስፖራው በተለይ ደግሞ አቅም ያለው የ brain power ያለው ዲያስፖራ ሀሳቡን የሚገልጽበት እና የሚደመጥበት፣ strategic የሆኑ ጉዳዮች ላይ ሀሳብ የሚሰጥበት platform መዘጋጀት አለበት ብለን እናምናለን። ይህን ከማመን አንጻር በተለይ የመጡት ሽማግሌዎች ወንድሜ ዳዊት እንደገለጽከው በጣም ትልቅ ሰዎች ናቸው የመጡት። እኔ እውነት ለመናገር ከመጡ በኋላ በጣም ለእነሱ ክብር ብዬ ብለንም ብዙ ነገር የተሆናቸው ነገሮች አሉ። ያው በሰዓቱ እንዲህ ነው እንዲህ ነው ባንልም ዞሮ ዞሮ የእነሱ ማንነት ከተረዳም በኋላ በማግስቱ እኔ ጋርም በጣም ሰፊ ሰዓት ወስደን ያወራነው አንዱ በዚህ ላይ ነው። ስለዚህ አንደኛ የፖለቲካ elite ኡን ማሰባሰብ ላይ እንድንሰራ፣ ሁለተኛ ዲያስፖራውን እንዲሁ ማሰባሰብ ላይ እንድንሰራ እና ያ ዲያስፖራ strategic የሆኑ ጉዳዮች ላይ በተለይ በጣም የታመኑ፣ ሀሳብ ያላቸው፣ ወደፊትም መገንዘብ የሚችሉ ሰዎችን እንዲሁ ሰብሰብ አድርገን የምንማከርበትን መንገድ እና ወደፊት አቅጣጫ የምናስቀምጥበትን መንገድ መፍጠር አለብን። አሁን ይገባኛል፣ እዚህ መሬት ላይ ያለው ጉዳይ በሁለት ወይ በሶስት የተከፈለ ነገር አለው። ነገር ግን ይህ መከፈል በጣም ከፍተኛ የሆነ የፖለቲካ ርዕዮተ ዓለም መከፋፈል ምናምን አድርጋችሁ እንደምትወስዱት አይደለም። ያ አሁን ሁላችንም ትኩረታችን የነበረው ያንን ስንጥቅ መድፈንና እሱን አንድነት ከመጡ በኋላ የእናንተንም ከጎን መቆም የምንሰራበትን መንገድ ማስተካከል ነበረ ሀሳባችን። ነገር ግን ቀደም ዳዊት ስትል እንደነበረው አንዳንድ እጆች በመሀል ገቡና መደማመጥ የምንችልበት ነገር አልነበረም። እነሱ መደማመጦች ባለመኖራቸው ምክንያት እናንተንም አሳትፈን የምንልበት ነገር አልተፈጠረም። ስለዚህ ይህን ነገር ሊሰበስበው እና ሊያስተካክለው የሚችለው ነገር አንድ የ political community መፍጠር አለብን። ያ የፖለቲካ community በተለይ ወሎ እንደ ወሎ interest ኡን ማስከበር የሚችልበትና ከሌሎቹም ጋር፣ ከሌሎቹ ከጎጃም፣ ከጎንደር፣ ከሸዋ የፖለቲካ elite ኦች ጋር እንደ አማራ የሚሰራበትን ነገር መፍጠር አለብን። ያ platform ደግሞ እኛ ነን። እኛ ራሳችን ያን platform መሆን አለብን። የኖክ የፖለቲካ እውቀት ካለው ሊኖረው የሚገባው ስራ እናንተን የምትሳተፉበት platform መፍጠር ብቻ ነው እና ከዚህ አንጻር ነው እነሱም ጋር ወርዳ የነበረው። አሁንም ከእናንተ ጋር በዚህ ጉዳይ በጣም በስፋት ስራ እንድንሰራ እፈልጋለሁ። እዚህ በጣም ብዙ ልምድ ያላቸው ሰዎች እንዳሉ አውቄያለሁ። ከዛም በተጨማሪ በጣም ብዙ ጭንቅላት ያላቸው፣ natural የሆነ አቅም ያላቸው በጣም ብዙ ወንድሞች አሉ። እንደዚህ አይነት ወንድሞች የሚፈልጉበት ቦታ ነው ወሎ። ከዛ አንጻር አደረጃጀቱን ፈጥረን ስራ እንድንሰራ ነው። ከዛ በዘለለ ወንድሜ ድርሳለም ምናልባት እዚህ እየሰማ ከሆነ ከተገናኘን በጣም ብዙ ጊዜያችን ነው። በዚህ ደረጃ ወጥተን እናውቃለን። Of course እሱን ነገር ወደ መሬት የማውረድ ችግር ገጥሞ ትኩረታችንንም ሌላ ነገር ላይ አውለን ብዙ ነገሮችን ሳንሰራ እንደቆየን ይሰማኛል። ነገር ግን ከዚህ በኋላ ብዙ ነገሮችን እንሰራለን ከእናንተ ጋር ሆነን። ሌላው ሶስተኛው ጉዳይ ላነሳላችሁ የምፈልገው ከፍተኛ የሆነ ሃይማኖትን ተጠቅሞ የሚሰሩ ፖለቲካዎች አሉ። እነሱን ነገሮች እንዴት አድርገን አንዳችን አንዳችንን አድምጠን አንዳችንን ቁስል ሌላኛው ፈውሶ የሚሄድበት መንገድ ምንድን ነው የሚለው ላይ በጣም ትኩረት አድርገን እንድንሰራ እፈልጋለሁ። በአጭሩ እነዚህ ነው። ወደፊት በተደጋጋሚ እንገናኛለን ብዬ አስባለሁ። በዛ ጊዜ ደግሞ ብዙ ሀሳቦችን እንለዋወጣለን። የእናንተንም ሀሳብ እንወስዳለን፣ የእኛንም ሀሳብ ወደ እናንተ entertain ለማድረግ እንሞክራለን። አብረን እንሰራለን። በእርግጠኝነት ስላገኘኋችሁ በጣም ደስ ብሎኛል። አመሰግናለሁ። የተከበራችሁ ወንድሞች።
በጣም እናመሰግናለን።
የሚገርም ንግግር እውነት ነው። Guys, tap tap share አድርጎ የድርሳና የገዱ ላሰማችሁና ከዛ እንሄድበታለን። አንዴ እንትን ልበሉ፣ የተሳሳተ ደግሞ record እንዳላሰማ ጠብቅ። አንዴ share አድርጎ።
ጥቁርዬ እንኳን ደህና መጣሽ።
ሜርሻዬ እንዴት ናችሁ? ሰላም ብያለሁ።
አለን።
አይረን ኦፍ ሸዋ ምን ላይ ነን?
ደህና ነን።
በደንብ አይሰማም ነበር እኮ ድምፁ።
ይረብሻል። እኔ በጣም ድምፅ ቀንሼ ነው የሰማው የነበረው። ስትቀንሹ ትንሽ ይቀራል ነው ባለፈው የወጣው የባለፈው እየተገረበ ነው።
አዲሱ ነው? አዲሱ ነው እሺ።
እሺ peace።
Share godhaa everybody, share share godhaa። አሁን የዛ ውይይት ውጤት ስለሆነ ነው ይሄ ድርጅቱም እና ለዛ ነው አንዴ share አድርጎ። እና ለፋንታ ሰው ያታስፈልገው።
Over 17,000 graphic የሰራሁት እኔ ነኝ።
የመለስ ዜናዊን graphic የሰራሁት እኔ ነኝ።
ግን ምን ልል ነው፣ በእኛ በኩል it's just የሚሆን ነገር አይደለም። ባህላችን
እጅና ጓንት ሆነን የምንሰራው ወንድሜ ገብረ ጻዲቅ በሜሪላንድ አካባቢ
ገብረ ጻዲቅም አለበት guys።
ወንድማችን ነው። እሱንም በዚህ አጋጣሚ thank you ለማለት እፈልጋለሁ። ሁላችሁም ሁላችን እና እንሰራለን ለማለት ነው።
ሞጋች አትርመጥመጥ።
እንዳይወስድባችሁ ጨርሻለሁ። ዳዊት።
እሺ፣ በጣም እናመሰግናለን። እንግዲህ ቅድም አሁን ማነው ሁላችሁም አንድ መስመር ላይ ነው ያለነው። በነገራችን ላይ ተገናኝተንም
ጊዜው የወለየ ነው ይላል የሰውዬ።
ስለዚህ ዘመኑ የወሎ ነው እንግዲህ እየመጣ ነው ማለት ነው።
አያችሁ፣ ጊዜው እየመጣ ነው የወሎ።
እስከዛሬ ድረስ የተበለጥንበትን ነገር የሚስተካከልበት ነው። የመጀመሪያው ስራችን አሁን እንግዲህ አገር ቤት የመጀመሪያው ቦታ ላይ ያሉት ንቁዎቹን ልጆች ሰብስበን የሳምንት በጣም እናመሰግናለን።
እና ይችንማ ድገማት ድገማት።
እንግዲህ ቅድም
Can you imagine ጊዜ የወለየ ነው አለ። እስከ ዛሬ የተበለጥንበት አለ። በማን ነው የሚበለጠው? በጎጃሜዎች ወይስ በገንዶሬ ወይስ በሸዋዮች? ለማንኛውም ቀጥል እስኪ ነው።
አሁን ማነው አንድ መስመር ላይ ነው ያለነው።
Tap tap share አድርጉ guys።
በነገራችን ላይ ተገናኝተንም ባናቅ አንድ አይነት ነው ሀሳባችን። ስለዚህ ዘመኑ የወሎ ነው እንግዲህ እየመጣ ነው ማለት ነው። የኛ እስከዛሬ ድረስ የተበለጥንበትን ነገር የሚስተካከልበት ነው።
አይ የአማራ የህልውና ትግል።
የመጀመሪያው ስራችን አሁን እንግዲህ አገር ቤት የመጀመሪያው በሁሉም ቦታ ላይ ያሉት ንቁዎቹ ልጆች ሰብስበን የሳምንት የሚሆን የ15 ቀን intensive
የወለየነት ስልጠና
ስልጠና ውይይት፣ በቃ አሁን እኛ ያወራነውን ነገር እያንዳንዱን አበጥረው እንዲነጋገሩበት የአማራን ፖለቲካ፣ የኢትዮጵያን ፖለቲካ፣ የሪጅኑን፣ የአካባቢውን፣ የምስራቅ አፍሪካን ፖለቲካ፣ የዓለምን ፖለቲካ፣ ወደፊት ምንድነው ማድረግ ያለብን የሚለውን እያንዳንዱ የሚነጋገሩ የነቃ አእምሮ ያላቸው ፖለቲካውን ሊሰሩ የሚችሉት እሱ ነው።
ሊያዋልሏቸው
የ military ዎች አሉ በዛ በኩል በጣም ብዙ ኮሎኔል ላይ ያለው ወንድሞቻችን እዚህ ውስጥ ወንድሜ ድርሳንም አሁን እየሰማ ያለው ጀግና ጀግና የሆኑ የ military ው ሊሰሩ የሚችሉ አሉ። ፖለቲካው ላይ ነው ችግሩ። ፖለቲካው ጥይቱን መሳብ ያለበት በፖለቲካ ሀሳቤ ነው መሳብ ያለበት። አሁን ችግሩ ጀግንነቱ ብቻ አይደለም፣ ፖለቲካ ሀሳቤ ግብ ሊኖረው ይገባል። እና እሱን የሚሰሩ ልጆችን ከሁሉም ነው የምንመለምለው። እንመለምልና ስልጠና እናደርጋለን። የሚያስፈልገውን ወጪ cost እኛ ውጭ ያለነው እንችላለን። እንደዛ የሚያስፈልገው ይህንን ሚዲያ ላይ ማውራት ምንም አያስፈልገንም። እንግዲህ እስኪ ለትልቅ እንትን መስጠት ያስፈልጋል። እንደው የምትለንን ነገር የምትመክረንን ነገር እንሰማለን። በነገራችን ላይ ምንም መቅረጽ ምናምን ምናምን የሚባል ነገር የለም እዚህ ውስጥ አሁን እኛ በምናደርግ፣ ምክንያቱም አንድ አይነት ወንድማማቾች ነን።
እውነትህን ነው።
ስለዚህ ሰምተን ተግባራዊ ማድረግ ነው እና ጋሼ አንተ እንትን እንድትል ነው የምፈልገው።
ይሄ መቅረጽ ይሄ ወሎ ጋር አይሄድም።
አይሄድም።
110% guaranteed መሐመድ ወሎ መሐመድ ሊበንም የለበትም።
እስከማውቀው ድረስ እኔም ደግሞ just የማይሆን ነገር ነው።
በጣም ጥሩ።
ባህሪያችን ጭራሽ ከኛ ጋር አይሄድም እና ነውረኝነትም ነው። ይሄ መቆሸሽም ማደፍ ነው። ጠቅላላ ሰው የሚናገረውን ነገር እንዳልኳችሁ ነው። ሙያ አለ እንኳን ይህን ሌላ ነገር ያልተናገረውንም ተናገረ ብለን መስራት እንችላለን። አብዛኛውን የመለስ ዜናዊን over 17,000 graphic የሰራሁት እኔ ነኝ። ያንን መጥፎ መጥፎውን ግራፊክስ ግን ምን ልል ነው፣ በእኛ በኩል just የሚሆን ነገር አይደለም፣ ባህላችን አይደለም። መጥፎ ቃልን አሁን I don't have Twitter account ገብቼ ሳየው doesn't make sense፣ አይጥመኝም። እኔ እንደዛ አይነት ነገር ብልግናው በዝቷል ምናምን እና የለንበትም። ወሎም ደግሞ በዛ level ነው መሄድም ያለብን፣ በዛው level ነው እና feel free በእኔ በኩል።
እሺ፣ ችግር የለውም፣ ችግር የለውም። አይ እሱንማ በደንብ ተማምነን ነው። እሺ ጋሼ እንግዲህ ቀጥል እስኪ።
ስማቸውን ጋሼ ማን ነው? ገዱ ነው። ጋሼ ገዱ።
አቶ ገዱ ለአንተ ክፍት አድርጌያለሁ።
ያ።
አመሰግናለሁ ዳዊት። እኔ እንኳን ብዙ ዛሬ አልናገርም። ዋናው ቁም ነገር ሄኖክ ያነሳቸው ነገሮች አሉ። ዞሮ ዞሮ ይሄ ትግል ውጤታማ መሆን የሚችለው ብዬ የማምነው እኔ እንደ አማራ unified የሆነ ጠንካራ ኃይል ሆኖ ከተንቀሳቀሰና እንደ አማራ ብቻ አይደለም ከሌሎች የኢትዮጵያ ኃይሎች ጋር ተባብሮ ይህንን አረመኔ ስርዓት ከስሩ መንቅሎ በምትኩ ህዝባዊ ስርዓት መትከል አለበት ብዬ አምናለሁ።
ገዱ ብልጥ ነው። ፖለቲካ ያውቃል። የሚናገረው
ይህን ለማድረግ ግን እንደ አማራ በአየር ላይ ተንሳፎ አይደለም የሆነው። አማራ የሚንቀሳቀሰው ከ grassroot ጀምሮ ነው። እንደገና የዚህ ትግል አነሳስ ሂደቱ ከመጀመሪያ ከየአካባቢው ከቤተሰብ ነው የጀመረው ማለት ይቻላል። ከዛ ወደ ቀበሌ፣ ወረዳ፣ ከዛ ወደ ዞን እያለ አሁን ዋነኛዎቹ የትግል አካባቢዎች region ኦቹ እየሆኑ ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ እየሆኑ ነው ያሉት። እነዚህ መጠንከር ዞሮ ዞሮ cause ኡ አንድ ነው፣ የአማራ ትግል ነው። የመዳረሻ ግቡም ተመሳሳይ ነው። እንደውም በጠላት በሽምቅ ተዋጊነት የተሰማራና ጠላትን በተለያየ መንገድ የሚታገል ኃይል በመሆኑ ምክንያት አመራሮቹም አንድ ላይ ተሰብስበው መነጋገር አይችሉም። ሁሉም በየአካባቢው ንቁ ሆኖ መሳተፍ አለበት። በየአካባቢው ንቁ ሆኖ መሳተፍ አለበት ሲባል ወሎም የድርሻው መወጣት አለበት ማለት የወሎን ድርሻ ጎንደር አይወጣውም። የጎንደርን ድርሻ ጎጃም አይወጣውም፣ ወይም ደግሞ ሸዋ አይወጣው። ወሎ የራሱን ድርሻ፣ ጎጃም የራሱን ድርሻ፣ ጎንደር የራሱን
የየራሳችን ድርሻ አለን። አዳም።
ሸዋ የራሱን ድርሻ እና ሌሎችም የራሳቸውን ድርሻ ሲወጡና
Tap tap share አድርጉ guys።
Successful መሆን ይቻላል። ነገር ግን የየአካባቢው ከተዳከመ፣ አሁን አንዳንዶች ታነሷቸው የነበሩት መተባበር ጀምረዋል። እንግዲህ በአማራ ፖለቲካ ላይ መጠንቀቅ ያለብን ብዙ ጊዜ የአማራ የፖለቲካ ልሂቅ ስለ ትግራይ ወይም ደግሞ ስለ ህወሀት፣ ስለ ኦሮሚያ፣ ስለ ኦነግ ሲናገር የራሱን ድርሻ ሳይጠይቅ ነው የኖረው። የራሱን ድርሻ ሳይጠይቅ በመኖሩ፣ የራሱን ድክመት ሳይፈትሽ በመኖሩ ሳይታረም ቀጠለ። አሁን እንደምታዩት ከአካባቢ አካባቢ ንጽጽር ሲደረግ ነው እንጂ አሁን ጎጃም relatively ይሻላል የሚባለው። አሁን የአማራ elite በጠቅላላ ዳር ተመልካች ነው የሆነው። ዳር ተመልካች። አሁን እየታገሉ ያሉት አርሶ አደሩና ልጆቹ ናቸው። ህይወታቸውን እየከፈሉ ያለው፣ አስከፊውን ነገር ተሸክመውት እየሄዱ ያሉት እና ይሄ የተማረው ሰው፣ ነጋዴው በንቃት መሳተፍ አለበት። ከወሎ አኳያም ስንመጣ ደግሞ ይሄ የበለጠ ጎልቶ መውጣት አለበት የሚል እምነት አለኝ። በተለይ መደገፍ አለባቸው። ሰራዊታቸው ዲስፕሊን እንዲሆነ ሰራዊት ነው በምሰማው የገነቡት። የተልከሰከሰ ነገር የላቸውም። ንጹህ፣ እንደገና ደግሞ ህዝባዊ፣ ከሌላው ጋር ለመተባበር ፍላጎት ያላቸው በውስጥ ያሉ እንኳን ልዩነቶች ቢኖሩ፣ አሁን በነ ኮሎኔል እና በነ ብሬ ልዩነት ቢኖሩ እንኳን እንደምሰማው በነ ምሬ ላይ ጫና እንትን
Guys, tap tap አድርጉ እስኪ፣ tap tap 30,000
የነ ድርሳንም ኃይል አብሮ እንትን የሚልበት የነ ድርሳን ኃይል ተጽዕኖ ሲያርፍበት የነ ምሬ ሂዶ የሚያደርግበት መደጋገፍን ከወዲሁ አቅማቸው ትንሽ ሆኖ እያለ ገና ሳያድግ እንኳን እስከ ሸዋ ድረስ ሄደው ይደጋገፋሉ።
Tap tap አድርጉ guys። Tap tap share አድርጉ።
ይሄ የአካባቢው ባህል፣ የህብረተሰቡ ባህል የፈጠረው እንትን አለ። እና ነገር ግን ይሄ ከልሂቃኑ መሰጠት ያለበት፣ መደረግ ያለበት ድጋፍ ግድ የለም እንደ አማራ ነው እንጂ እንደ አካባቢ የሚልም ካለ አማራን ወሎ ውስጥ ታገኘዋለህ። የአማራ ትግል ወሎ ውስጥ አለ። ወሎን መደገፍ የአማራን ትግል መደገፍ ነው። የለም ኢትዮጵያ ነው የምደግፈው እንደ ኢትዮጵያ ነው ካለም ኢትዮጵያን ነፃ የሚያወጣው ይሄ አሁን የተጀመረ የፋኖ እንቅስቃሴ ነው። የአማራ ህዝብ ትግል ነው። ይህን ትግል መደገፍ ኢትዮጵያን መደገፍ ነው፣ ነፃ ማውጣት ነው። ስለዚህ ምክንያት የለም። አሁን በሚችለው ሰው መሳተፍ አለበት። በተለይ ልሂቃኑ ደግሞ ዳር መመልከት የለባቸውም። የት ይደረሳል? አገር አልባ ከመሆን በላይ፣ ከመፈናቀል በላይ፣ እንደገና ደግሞ future ኡ የበለጠ የከፋ መሆኑን እየተገነዘብን እያለ ዳር ሆነን ልንመለከተው አንችልም። እና ይህንን እዚህ አሁን ያወቅኳችሁ ሰዎችም የተለያየ ልምድም ያላችሁ ናችሁ። እንደምንም ብለን እንገዛቸው፣ ጎበዞች ናቸው። የሚያኮራ እንትንም አላቸው በየቦታው። እኔ በንጽጽር ሁሉም ጋር communication ስላለኝ በተለይ ከዲሲፕሊን አኳያ በጣም ጥሩ ናቸው። ግን የፋይናንስ፣ የሎጂስቲክስ፣ የ leadership ችግር አለባቸው። እነዚህን ችግሮች ለመሙላት መሰራት አለበት። እኔም በበኩሌም በዚህ በአማራ ትግል ውስጥ ጎንደር ሄጄ መሰለፍ እችላለሁ፣ ጎጃም ሄጄ መሰለፍ እችላለሁ፣ ሸዋ ሄጄ መሰለፍ እችላለሁ። Anywhere መታገል እችላለሁ። እዚህ ከወንድሞች ደግሞ የበለጠ ደግሞ ይቀርቡኛል ማለት ይህ እውነት ስለሆነ ማለት እና አስተዋጽኦ ለማበርከት እናንተም ጋር የምችላትን ነገር ለማድረግ ዝግጁ መሆኔን ማረጋገጥ ነው የምፈልገው። እናንተ ባላችሁ ኔትወርክ እንደግፋቸው፣ ሳንደግፋቸው ብዙ አንጠብቅ። ያልዘራኸውን ልትሰበስብ አትችልም። እና እነዚህ እውቀት ያላቸው የተከበሩ ትልልቅ ሰዎች፣ ምሁራኖች ሁሉ እነዚህ ልጆች ጎን መሰለፍ አለባቸው የሚል እምነት አለ። ከደገፍናቸው ግን አትጠራጠሩ፣ ኢትዮጵያንም የሚያኮራ ኃይል ሊወጣ ይችላል እዛ አካባቢ። ዝም ብዬ ለማሞገስ ብያለሁ። ይቻላል። ብዙ ነገሩ ትላል diversity፣ ኢትዮጵያ የ diversity የሆነች ሀገር ናት። ወሎ መድኃኒት ይሆናል ብዬ ነው የምገምተው። ባህሉ ማለት ነው፣ የህብረተሰቡ ፖለቲካዊ ባህሉ በክርስቲያንና በእስላም ብዙ እኮ ተሞከረ። አሁን ይህን 2-3 ዓመት በጣም ብዙ ለመከፋፈል ተሞከረ። ምንድን ነው አንድ እንደው ብነግራችሁ እንትን የሚል የዞን አመራር የተባለ ሰው አንድ ወረዳ ላይ ሰብስቦ ይሄ ፋኖ የሚባል የክርስቲያን ድርጅት ነው ብሎ እንትና ሰው ሙስሊም ነው የሚበዛው። ታሪክ ይዋቀሳል ብለው ነው፣ ታሪክ ይፋረድሃል። ፍርዱን ከታሪክ ነው። ደግሞ በዚህ ብላችሁ እንትን ልትሉን ነው። የተጨፈጨፍ ነው በአማራነታችን ነው። ደግሞ ሙስሊምና ክርስቲያን ብላችሁ ልከፍሉ ነው ብሎ ነው ስብሰባውን ትተውት ሄዱት። ይህን የመሰለ ጠንካራ ህብረተሰብ በጀት ተበጅቶ ነው ለመከፋፈል የሚሰራው፣ ግን መልስ እንትን አላለም እና ይህን የመሰለ ጥሩ ህዝብ ግን በድርቅም በጦርነትም ተደጋግሞ የተጎዳ ስለሆነ ድጋፍ ከማድረግ አኳያ ብዙ እንትን ውስንነቶች አሉ።
Tap tap አድርጉ። የ tap tap ድርቅ ነው።
ብንደግፋቸው በሀሳብም በገንዘብም ሁሉም በያለው በያቅሙ አንድ ለኢትዮጵያም ለአማራም ትልቅ ክንድ መሆን የሚችል ኃይል እዛ አካባቢ ይፈጠራል የሚል እምነት አለኝ። አይዟቸው ስንላቸው ደግሞ የበለጠ ሞራልም እያገኙ የበለጠ ጥሩ እየሆኑ ይሄዳሉ። ይህንን ነው ማለት የምፈልገው። በጣም አመሰግናለሁ። ዛሬ ደግሞ ያላወቅኳችሁን አቶ ዮሐንስም እንግዲህ ረስቻለሁ። በስልካችንን ተለዋውጠን እንነጋገራለን። አመሰግናለሁ።
በጣም ጥሩ። እሺ፣ በጣም እናመሰግናለን።
ዲኤስሪያን ትንሽ ለወንድማችን ገዱ ተጨማሪ 1 ደቂቃ ያልፈጀ ሀሳብ መስጠት ፈልጋለሁ። በሃይማኖት በሚባለው ነገር ላይ በወሰድነው survey
በቃ እንግዲህ ሰምተህናል ብዙዎቻችንን። እስኪ የምትለንን ስብሰባውንም ልንዘጋ ስለሆነ የምትለን ነገር ካለ እስኪ አስተላልፍላቸው መልዕክት።
I think ድርሳን ነው።
ሰላም ናችሁ ሁላችሁ?
ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን ሁላችንም ሰላም ነን።
ድርሳን ነው። ድርሳንን አዳምጡ።
ያው ዞሮ ዞሮ የተወሰነ ሰምቻለሁ።
እሺ።
ያው እንደ አጠቃላይ እኔ ያለኝ ሀሳብ እዚህ አንድ ላይ በቅርበት ርቀት ያለ ነው፣ ወሎ አካባቢ ያለ ነው። መጀመሪያ ያው ወደ አንድ መምጣት አለብን። ወደ አንድ ስንመጣ ደግሞ ያው አንዱ ተብሎ ጫናም ስለተፈጠረብን ምናምን ሳይሆን በትክክል ትክክለኛ አንድነት ፈጥረን ያው ተመሳሳይ አመለካከት ይዘን ሌሎቹን በበራን የሌሎችን አንድነት የሚመጣበትን ሂደት ፈጥረን በአማራ ጠንካራ ኃይል መሆን አለብን የሚለውን ይስማማበታለሁ። እንዳጠቅል ማለት ነው።
እሺ፣ አዎ ይሰማል፣ ይሰማል። ቀጥል።
ዞሮ ዞሮ እዚህ ያለው ሰፊ ኃይል አለ። ይህን ሰፊ ኃይል ማቀናጀትና ወደ ተሻለ ነገር ማምጣት ይቻላል። ከዚህም አልፎ አጠቃላይ ወሎ አካባቢ specially ደግሞ ወደ ምዕራቡም ምኑ ሰፊ ኃይል አለ። ያን ደግሞ ያው በብዛት እንግዲህ ከፍተኛ ወጣት ኃይል ያለበት ወታደር ሊሆን የሚችልበት አካባቢ ጭምር ስለሆነ specially ኮሎኔልም የምርም የኛ አንድ መሆን ያን ኃይል በስፋት በማደራጀትም በመጠቀምም አይደለም ከኛ አልፎ አማራ ውስጥ ያሉትን ሌሎችም ሊያጠነክር ወደፊት ሊያስኬድ የሚችል ኃይል እስካለን ድረስ የግድ አንድ መስራት። ሌሎቹ እኔ ዝቅተኝነት ስሜት የለኝም። ማለት ባለው ነገር አሁን ለምሳሌ ሚዲያ ከሌ እንደዚህ ስላለ ስላላለ ምናምን እንደዚህ ምናምን ብዙ የሚጨነቅበት ጉዳይ የለም። ለምሳሌ ያው በቅርብ የሰማሁት አለ ሰባት ትውልድ ምናምን ምናምን የሚረግሙት ማለት ነው።
ሰባት ትውልድ ጎጃሞች።
ይሄ እንግዲህ ሰባት ትውልድ ቢረግም እንግዲህ ልደቱ አባቱ አምባሰል ነው፣ እናቱ ላስታ ናት። ስለዚህ ምንም አብሮ አደረገኝ ማለት ነው።
እኔንም አብራ አጥረገረገኝ።
ስለዚህ ይሄ ግልጽ የሆነ real በቃ የተነሳንበትን ዓላማ መስመር የሚያስችል በሆነ አካባቢ የሚወጡ ሰዎች አደገኛ ናቸው። ስለዚህ እነዛ politically በቃ ተሳትፏቸውን እናጥፋና የኛ አካባቢ ብቻ ይሆን አይሆንም።
ስሚ ጎጃሜ ታባሽ
ለእነዚህ ለኦሮሞቹ ያልሆነ እነዚህ ደግሞ በጎጥ እንደዚህ ወርደን ምናምን የሚባል ነገር መስራት የለበትም።
ትክክል።
በእርግጥ በእኛ ክፍተት የመጣ ነገር ነው። በእኛ ክፍተት አንድ ከመሆን አንጻር፣ ከዛ ውጭ ግን ይሄ specially ጸረ ብልጽግና እንቅስቃሴ የጀመርነው እኛ ነን። በሆነም ሰዓት ላይ collapse አድርጎ ነበረ። አፈርም ግጠምን ብለን ተንቀሳቅሰን ሸዋም ወሎም እንደዚሁ አገናኝተን በዋናነት እኛ ነን ይህን እንቅስቃሴ እንትን ያደረግነው ማለት ነው። ስለዚህ ከዚህ አኳያ እኛንንም ብለን ሌሎቹ አይመለከታቸውም የሚል አመለካከት የለንም። ግን በዛ ልክ ከፊት ሆነን እየተዋጋን እየወደቅን እየሞትን እስካለ ድረስ ደግሞ እኛ አማራውን ሊያሳትፍ የሚችል or ደግሞ ገና አገር ሊገነባ የሚችልበት መድረክ መፍጠር እንጂ አይደለም የኔ ሰባት ትውልድ የሚያጠፋ ጋር እየተደረጀ ሲዋጋ ይችላል። ይህን ማስቀረት የምንችለው ጠንክረን መሬት ላይ ስራ በመስራት ያን specially የፖለቲካ ወልጋቶች የሚባለው የውሸት ነው፣ የለም። ለምሳሌ ሰፊ ነጻ ቀጠና አለን። ነጻ ቀጠናዎች የሚያደራጅ ከጎናችን ያለ የተሻለ ሰዎች ፖለቲካ የተሻሉ ናቸው የተባሉ ሰሩም ስለማ ናይ ማለት ነው። ቅድም ወንድማችን እንዳለው አብዛኛው የሚታገለው የአርሶ አደሩና የአርሶ አደሩ ልጅ። ስለዚህ የምናጠፋቸውን ጥፋቶች አለማወቅ ምናምን ካልሆነ በስተቀር ሆን ብለን የምናጠፋቸው ጥፋቶች የሉም ማለት ነው። ስለዚህ እንደ አጠቃላይ ደግሞ ሰፊም እገዛ እንደ ወታደራዊ አደረጃጀት ፈጥረው ተጠርንፎ የመታገል አቅም በእኛ የተሻለ የላቸውም። ስለዚህ በዚህ አኳያ ሰፊ ወታደራዊ አቅም አለን። የፖለቲካው አቅም እንደተባለው ግን ያው ከመሰረቱ እንግዲህ ምሁራኑ ብዙም የተሳተፈበት ሂደት ስለሌለ በዛ ልክ የሚመጣ ነገር አለ። ዞሮ ዞሮ አሁን የእኛ አንድነት የሸዋን የጎንደርን አንድነት ያመጣል። ምንም አማራጭ ስለሌለው ማለት ነው። አብዛኞቹ አሁን ለምሳሌ በግልጽ አሁን ሸዋ ላይ ያሉ መከፋፈሎች ብትሄድ ብታየው መጀመሪያ ዋጋ የከፈልንበት እኛ ነን። ሰውን የሰበሰብነው እኛ ነን። እኛን ተውንና ወደ ሰውየው ሄዱ። ሰውየው ጋር ሲሄዱ እየከፈሉት ያለውን መስዋዕትነት እያየን ነው። ዞሮ ዞሮ የእነሱ ውድቀትም የእነሱ መቃስም እኛን ዋጋ ያስከፍለናል። Specially ምዕራብ ወረዳ ጋር ሰፊ ያው የድንበር አካባቢ ስለሆኑ በዛም ልክ ብዙ ዋጋም እየከፈልን ስለሆነ ማለት ነው። ስለዚህ በአጠቃላይ እንደ ወሎ መጨረስ ያለበትም መጨረስ አለበት። እዛ ላይ ደግሞ ተጽዕኖ መደረግ ካለበትም ተጽዕኖ መደረግ ነው ያለበት። ከዛ ውጭ ግን እኛ እንደምንንቀሳቀስበት አካባቢ ያለን ፋኖች ስልጣን ወሬ ምናምን ምናምን የሚያሳስበን ጉዳይ የለም። ስለዚህ በተናጠል ኮሎኔል ጋር ለብቻዬ አንድ አልሆንም፣ በተናጠል ምሬ ጋር ለብቻዬ አንድ አልሆንም። ሁላችንም አንድ እንሁን፣ እሰየው ያስማማናል።
ታዲያ አሁን ለምን ሆንክ?
ነገር ግን አንደኛው ጋር ለብቻ ጨርስ፣ እዛኛው ጋር ተወ ምናምን አይነት ነገሮች በስፋት እየተንጸባረቁ ስለሆነ ማለት ነው። ስለዚህ ከዚህ አኳያ እሺ ምሩ ምሬና ኮሎኔል ምሩ ግን ተነጋገሩ። አዛዥ ማን ምክትል ምናምን እኛን የሚመለከተናል። ግን እንደ ድሮ አካባቢ ከሁሉም አካባቢ ስብጥር ያለው አመራር ይፈጠር። እስከ ሰራዊት መቀላቀል ድረስ ፈቃደኛ ነን። ከዚህ ትንሽ መሳሪያ ይዞ መጣ ከላይ በዛ ምናምን የሚለውም እኛን ምንም ማጠር የሚያደርገን ነገር የለም። ዞሮ ዞሮ አንድነቱን በዋናነት እኛ እንፈልገዋለን። በተናጠል ግን ከኮሎኔል or ከምሬ ጋር ሁኜ አንደኛውን አንደኛውን የምወጋበት ሂደት የለም። ስለዚህ ከዚህ አኳያ ተጽዕኖ መፈጠር ያለበት ተፈጥሮ አንድነቱ ይምጣ። ከዛ ውጭ ግን እኔ እስክንድርም ዘመንም ብትለው እንደው እንደ አማራ እንከባበር ካልሆነ በስተቀር ማንንም አልፈራም።
ማንንም አልፈራም።
ስለዚህ ከዛ አኳያ አንደኛ አጨብጫቢ ሆነን እጅ ስናወጣ የነበርን ሰዎች ነን እንጂ እኛ እንደ ወሎ እንኳን ከኔ ብለን አልወከልንም። ከዚህም አኳያ እስካሁን ድረስ ያም የልዩነታችን ምክንያት ያ ነው። ሌሎቹ ደግሞ ያው እንግዲህ ወጣቶችንም የተሻሉትን ሰዎች ወደፊት ከማምጣት ይልቅ ድግግሞሽም ስለሚበዛ ነው ብዙ ጊዜ አሰልች የሆነው ማለት ነው። ስለዚህ ብዙ ነገሮችን እውነት በትክክል እንራመድ ካልን ሚዛናዊ የሆነ አሳታፊነት ያለው የተሻለ አመራሮች ፈጥረን መንቀሳቀስ ከቻል እኔ በበኩሌ አሁን ባለው ሁኔታ ተሰላችቻለሁ። ስለዚህ ማረፍ እፈልጋለሁ። ከመጀመሪያውም ጀምሮ እኛው ላይ ነው ብዙ ነገር የተጀመረው፣ ብዙም ዋጋ የከፈል ወሎም ሸዋም ውስጥ ባሉ ቦታዎች ያልተዋጋሁባቸው ቦታዎች የሉም፣ ያላደራጀሁበትም አካባቢ የለም። በእነ ምሬም ያሉት ልጆች እኔ ሳዋጋቸው የነበሩ ናቸው። ኮሎኔልም ጋር ያሉት እኔ ሳዋጋ የነበሩ፣ ሸዋ በጠቅላላ እኔ ጋር የነበሩ ልጆች። ነገር ግን እንደ ወሎ አንድ ስንሆን አማራውን ሊያሳትፍ የሚችል ለአማራው መልካም ነገር ሊያመጣ የሚችል አደረጃጀት መፍጠር እንችላለን። ስለዚህ አቅሙም አለ። ነገር ግን በማይረቡ ነገሮች specially በግልጽ የምነግራችሁ ከዲያስፖራው ጋር ባለ አመለካከት ነው ከሁለቱም ጋር ልዩነት ያለ። እኔ ማንም ሰው እንደፈለገ እኔ በቀደድኩት ጎን ፍሰስ የሚለኝን ሰው አልፈልግም። ስለዚህ በዛ ልክ ከዲያስፖራው እኛን ሊያግዝ በሚችልበት ነገር ላይ ሊያዝ። ከዛ ውጭ ግን አዛዥ መሪ ስንለው ቶሎ ለዲያስፖራው የሚሸረብ ከሆነ፣ ኮሎኔል ቡድን የሚሸረፍ ከሆነ እንደዚህ አይነት አንድነት አይሆንም። ሁለተኛ ሌላውም አካል መጥቶ ተሳትፎ በዋናነት የዛ አደረጃጀት አባል እንጂ መሆን ያለበት በርቀት በ remote control የሚቆጣጠረን አይነት ሰዎችን መሆን የለበትም። ከዛ የምንሞተው ሰዎች ቢያንስ የሚሰሩ ስራዎችን ማወቅ አለብን። ስለዚህ ብዙዎቹ ክፍተቶች የከሌንቶ ከሌ የከሌንቶ ከሌ ምናምን የሚሉት ዋጋ ያስከፍላል። አሁን እኔ አሁን ለምሳሌ በፈለገው መንገድ ብቻዬን መዋጋት የምችልበትን ነገር አለ። ምን መተናል እኮ በሆነ ሰዓት ላይ ሁሉም ታርቆ ገብቶ እኛ ብቻ ነበር ነው የቀረን። ስለዚህ እንደው በሚዲያ ጫጫታ የሚገነባ አንድነት ለማንም አይጠቅምም ማለት ነው። ስለዚህ ኮሎኔልም አንተም በዚህ ልክ አባት ነህ። ብዙም እነዚህኞቹ እነ ምሬ ብዙም አያስቸግሩም አሁን ባለው condition ማለት ነው። ኮሎኔልም ደግሞ እኔ እንደ አባት ነው የማየው፣ አንድ አካባቢ ሰዎች ነው። ስለዚህ በዚህ ልክ እና ሊባል ይገባል። ሁለቱም ውስጥ ምን አለ አንድ እንዳይሆን የሚሰሩ ሰዎች በግልጽ ነው የሚታወቁ ማለት ነው። አሁንም እየተፈጠረ ያለው ምንድን ነው? ስልጣን ነው የማይፈልገው ምናምን አይነት። እኔ ኮሎኔል ጋር ለብቻዬ አልነጋገርም፣ ምሬም ይምጣ ነው። ስለዚህ እናንተን ደግፌ ያኛዋን ነቅሼ አልሄድም። እንደ ወሎ ጠቅለል ያለ ሌላም ልዩነት ያለው ሰው ካለ መጥቶ ተነጋግረን ችግሮቻችንን እንፍታ። በስልጣን ግን በኩል እኔ አልጨቃጨቅም፣ አልፈልግም፣ እንደ ግል ማለት ነው። ግን ከዚህ አካባቢ ያለው አመራር ይፈታል። ይህን መፍታት ከቻል እኔ ሀቁን ነው የምነግራችሁ፣ የተሻለ ሊዋጋ የሚችል ወታደር አለ። በየቀኑ ውጊያ ሳይሰለቸው በብርድ ምሽግ እየጠበቀ ይሄ ያለ ወታደር አለ ማለት ነው። ስለዚህ እነዚህን ልጆች ይዘን አይደለም ወሎን አማራን አንድ አድርገን በቅርብም ከክልሉም ወተን እኮ መግጠም የሚችል እኮ አቅም አለ። ስለዚህ ከዚህ አኳያ እንደ ወሎ ክፍተቱ ምንድን ነው? Even አብዛኛው አሽቃባጭ አንዱ ውስጥ አሽቃባጭ አለ፣ ውጭ በተለይ ዲያስፖራ አሽቃባጭ። የኔን ይህን ቤተሰብ እዚህ የምከፍለውን ዋጋ እንኳን እያወቁ የሚያሽቀብጡ የሚያጨበጭቡትም ሌላ ነው። ስለዚህ ከዚህ አኳያ ሰፊ ክፍተት አለበት። እንደገና ደግሞ የምንታገለው እንደ አማራ እስከሆነ ድረስ የዚህ አካባቢ የወሎ አካባቢ ሰዎች ሆን ተብለው እየተገለሉ politically ብቻ በሆነ አካባቢ የበላይነት ይኖራል ብለው የሚያስቡም ከሆነ አይሆንም። ከዛ ውጭ እንደ አማራ ግን የአማራው መነሻውም እኛ ነን። በዛ ልክ እኛን በሆነ ነገር አግሎ or ደግሞ የዚያን አካባቢ ልጅ በተለያየ ነገር character እያደረጉ ሊያስወግዱ የሚችሉትን እኔ አሁን ለምሳሌ ሳልሸማቀቅ ነው። Especially እኔ ልደቱ የማደንቀው ሰው በጣም የቅጥፍና politics ካልሆነ ልደቱና ኢንጂነር ይልቃል ምንድን ነው ልዩነታቸው? ያኛው
ጎጃሜና ወለዬ ነው ልዩነታቸው። ሂድበት።
በቃ አቅም ያለው ሰው ነው። በቃ ተረዳን እኮ 97 ዋና ፈረሰ ምናምን ቢል ዶክተር ብርሃኑ ዋናው እንደሆነ እያወቁ ከዶክተር ብርሃኑ ጎን መልሰን የምንሰለፍበት እንደ ዶክተር ብርሃኑ የምንረግብበት ሂደቱ ምንም አይነት logic ስለሚበልጣቸው። ስለዚህ እኔ ባለው የኢትዮጵያ ሕዝብ ምራቁን ሁሉ እየተፋበት ምን እያለ ተቋቁሞ ሰው ደስ የሚለውን ሳይሆን እውነቱን እየተናገረ የሚኖር ሰው ነው። ይህን ሰው ይሄ እንደ አንድ አካባቢን ሰው ሳይሆን እንደ ባለው አቋም personally የምወደው ሰው። ስለዚህ በዚህ ልክ አንደኛ ቤተሰቦቹ ጭምር እስከ ሰባት ትውልዱ የሚረገምበት ምንም አይነት logic የለም። እንደዚህ አይነቱን ደግሞ በግልጽ መናገርም ነው። እንደነዚህ አይነት ሰዎችም ጋር አጋር መሆን የለብንም። ባከበረን የወደደንን ያከበረን እና ማክበር ሆነ አላግባብ ግን እንደዚህ አይነት ስራ ስትሰሩ አንዳንዴ በጣም የሚያናድ ነው። ከዛ ውጭ እንግዲህ ብአዴን ምናምን ምናምን በሚባለውም ጉዳይ እነ ዘመነስ ብአዴን አልነበሩም? ምን ወጣት ሊግ አልነበሩም? ስለዚህ ጋሽ ደጉ ሌላ ለነዛ ሌላ ሆነበት ከተረገመ ሙሉ ብአዴን ይበቃል።
እውነት ነው።
Specific አንድ ሰው ላይ።
አዳምጪ ጎጃሜ።
ስለዚህ እነዚህ አማራውን ትግል ለመከፋፈል እንደገና ደግሞ አማራውን ከመነሻው እናጠፋዋለን ብሎ የሚፎክሩ ከሆነ እንደማይሳካ ማሳየት።
ብሔርተኛ ጎጃሜ።
ከዛ ውጭ ግን አማራን አንድ አድርጎ ሊያታግል የሚችል ወሎ ነው። ይህንን ስራ ተሰርቶ ሁሉም በተቀናጀ መልኩ ስራ ከሰራን አማራውን እንደ አማራ ወደፊት የማናመጣበት መንገድ፣ አማራውን አደራጅተን ወደ ሌላ የማንሄድበት መንገድ እስከሌለን ድረስ ይህ ኃይል የግድ መጠናከር የአማራውን መጠናከር ይፈጥራል። ለሌሎቹም በቃ እኛ የምንፈጥረው አንድነት ለሌሎቹ እንዲታገሉበት ንጹህ መድረክ መሆን አለበት። ስለዚህ ከዛ አኳያ ነው ጠቅላላ አድርጌ የማየው። በሪ በቃ አንድነቱን የማይፈልግ የለም፣ ትክክለኛ አንድነት ይምጣ ነው። ከዛ ውጭ ግን እኔ ባሉት የፖለቲካ ቡድኖች ስለማልስማማ specially ዲያስፖራ እኛን ለመጠምዘዝ የሚሄድበት ነገር ነው። እኔ ማነው ይሄኛው ማነው ስሙ ዲያቆኑ ማነው ዘመድኩን ስለለፈለፈ፣ ሀብታሙ ስለለፈለፈ እኔን አንድም ሰው አይጠመዝዘኝ።
ጀግና።
በዛ ልክ እኔን ቢሰርበኝ ዓለምን ጠብቄ አረሳው። እዚህ እየሞትኩኝ ማንንም አልፈራም። ግን የምሞተው ለእውነት እስከሆነ ድረስ እውነትን እቀበላለሁ። ለሞቱት ጓደኞቼ፣ ዋጋም እየከፈሉ ላሉት ጓደኞቼ በጣም አስባለሁ። ከዛ ውጭ ኮሎኔልም ምሬም ጋር የምንታየው እንደ ቤተሰብ፣ ለምሬም አላደለም ለኮሎኔልም አላደለም። እና በዛ ልክ ሚዲያ ተከፍቶ ኮሎኔልን የሚሳደብ፣ በሚዲያ ተከፍቶ ምሬን የሚሳደብ፣ ሚዲያን ማዕከል አድርጎ የሚፈጠር አንድነት ለእኛ አይረባም። በመሬት ያለ ነው እንተዋወቃለን፣ ሀቁንም እናውቀዋለን። ስለዚህ ከዛ አኳያ እኛ በአግባቡ መደገፍ እንጂ ለአንደኛው ቲፎዞ ሆኖ መቅረብ ለአጠቃላይ በተለይ በተለየ ሁኔታ ለሚጎዳው ለወሎ ማህበረሰብ አይጠቅምም። ኮሎኔልም ዋጋ ከፍሏል። ዋጋ በከፈለው ልክ እናከብረው ይገባል። ያ ግን ሲሆን ደግሞ ኮሎኔል በስሩ በዙሪያው ያሉ የተኮለኮሉ ብአዴኖች ጭምር አሉበት። እኛም አሁን የያዝነውም ሰው በግልጽም ስላለ ማለት ነው። ስለዚህ እንደ አባት መመከርም ካለበት መምከር ያለባችሁ ምከሩ። ከዛ ውጭ ወሎ ያለው ሰራዊት አጣላ ሂደህ በል ምታ ብንለው የሚመጣ አይደለም። እርስ በርስ የምንጋጭበት ነገር የለም። ስለዚህ ከዚህ አኳያ በስልጣን ካልተጣላን በስተቀር ውሸት ነው። የዓላማ ልዩነት ፋኖ የለም። ይህም ድርጅት እና ምናምን የተፈጠረው ሁለቱም አንድ ፕሮግራም አጽድቀው በስልጣን ነው የተጣሉ። ስለዚህ በዛ ልክና በዛ አግባብ ማየት አለብን። ግን የሚያሳዝነው እንደወሎ አንድ እንሆን ተብሎ የተተኮሰው ጥይት እንደ አማራ ላይ ግን እንደ አንድ ሰው እንኳን ማቅረብ አለመቻላችን በጣም ያሳፍራል። ስለዚህ ያ ነገር ጸጽቶን ወደ ተሻለ ነገር ሂደን አማራን አንድ ሊያደርግ የሚችል አደረጃጀት መመስረት እንችላለን። እነማን? እኛ ከተስፋ። ከዛ ውጭ ግን ከሄድን ዋጋ ያስከፍላል። በዛ ልክ አንድነቱ ላይ እኔ ሰውም እንዲገባብን አልፈልግም። ስለዚህ ራሳችን መታረቅ ካለብን መታረቅ ይኖርብናል። አንዳንድ የሚታገዙ ነገሮች ካሉ መታገዝ ባለባቸው ነገሮች ላይ መታገዝ ይችላሉ። እና ሄኖክም ባልሳሳት እዚህ ውስጥ አብዛኛው በአንድነት ምክር ቤት ጉዳይ ልንሰባሰብ ስንል ብዙ ነገር ያደረገበት ሂደት እሱ ነው። በዛ ልክ ግን የተለያዩ ልዩነቶች ኖሮ ለዚህ ነው። እኔ ግን አሁን ከፊት ሆነው politically አሁን አቅም አለን እያሉ እንትን እያየ ነው። ስለዚህ ከዚህ አኳያ ብዙ አቅም ያለን ሰዎች ያንን ወደ ተግባር የመለወጥ ነው። እስካሁን ደግሞ መለያየታችንም ጥቅም ስለነበረው ሰፊ ኃይል በየተሰማራንበት ቦታ ሰፊ ኃይል መስርተናል፣ ሰፊ መሳሪያ አግኝተናል። ቅድም እንዳላችሁት ግን politically ያልሰራናቸው ብዙ ስራዎች አሉ። እነዛ እንግዲህ ሰውም አሁን ከየቤቱ እንዲወጣ ምሁራኑም እንዲቀላቀል ምናምን ግፊት ማድረግ ያለባቸው ልክ በዛ ልክ ግፊት ማድረግ ነው እና ከዛ አኳያ ነው ሁሉም ነገር የማየው። የኛ መደራጀት ለአማራ ሕዝብ ወሳኝ ነው። የሚጠበቀውም አሁን ባይዘው የሚጠበቀውም እንግዲህ የኛ አንድነት ነው። Especially ትንሽ ኮሎኔል ላይ ግፊት መደረግ ነው ያለበት። ከዛ ውጭ ያ ነገር ይፈጠራል ብዬ አላስብም። እንደዚህ ልክ ነው እኔ ነገሮች የማየው።
እሺ።
በዚህ አይነት አቀባምናዎች ስለማላውቅ ይቅርታ እንግዲህ ያው በኃይል መቀጠል
ችግር የለውም። ቆንጆ ነው ያቀረብከው ነገር፣ ቆንጆ እና ጠቅለል ያለ ነው። እዚህ ውስጥ አስተያየት chat የሚያደርጉትን ሰዎች እያየሁ ነበር እና ሁሉም በጣም በጣም ነው ደስ ያላቸው። አቀራረብህ ጥሩ ነው። አሁን እንዳልነው ችግሮቹን አንስተናቸዋል፣ መፍትሄዎች አላቸው። በነገራችን ላይ መፍትሄ ያላቸው ሁሉም ነገር እና አሁን የመጀመሪያው ስራ የምንሰራው ብለን ያልነው ከእያንዳንዳችሁ አሁን አንተ ውስጥ እናንተ አንተ በአንተ በምትመራው ውስጥ ንቁ ናቸው የምትላቸውን ልጆች ትልክልናለህ ማለት ነው። እንግዲህ ወደፊት አሁን እነሱ ጋራ ሽማግሌዎቹ ጋር ስለምትገናኝ ትልክልናለህ። መሬም እንደዚሁ ይልካል፣ በላስታ ያሉትም ይልካል፣ በምዕራብ ያሉትም ይልካሉ። እነዚህም ቁጭ አድርገን አሁን እንደተነጋገርነው በሰከነ ሁኔታ ከቀበሌ ጀምረን እስከ አፍሪካ እስከ ዓለም አቀፍ ድረስ ያለውን የፖለቲካ ሂደት ስልጠና መውሰድ አለባቸው።
እረፍ።
ነባራዊ ሁኔታውን ማወቅ አለባቸው። ሱዳን ምን እየተደረገ ነው? የሱዳን ጉዳይ እንዴት ኢትዮጵያን ይነካል? እንዴት አማራን ይነካል? የሶማሌ ጉዳይ እንዴት አማራን ይነካል? እንዴት ይህን ሁሉ ተተንትኖ መማር አለባቸው፣ ማወቅ አለባቸው። እኒህ ናቸው የሚጎትቱት ትግሉን ወደ ላይ እንጂ የጀግና ችግር የለብንም ነበረና ይህንን የሚያደርግ ኃይል ወደፊት ተወዳዳሪ የሚሆን ኃይል ማምጣት ይቻላል። የ3 ወር የ90 ቀን ፕላን እቅድ እና እንትን ብለን ምንድነው ስሙ አምጥተን በዚህ የ90 ቀን እቅድ ውስጥ የምንሰራቸውን ስራዎች እንትን እንላለን፣ ወደፊት እንትን እንላለን እና አንደኛው ይሄ ነው።
የወለየ ፕላን
ዛሬ እንግዲህ ሌሎቻችሁ እንደው አጠር ያለች ነገር የምትሰጡት ከሌለ በዚህ እንጨርስና ሌላ ጊዜ ያው እንጠራራለን። ወንድሜ ዮሐንስንም አዲስ ስላወቅንህ በጣም ደስ ብሎናል። ስልክህን ከጋሽ መሐመድ ወስጄ እንትን እለዋለሁኝ፣ ማለት እናወራለን በግልም እንትን እንላለን። የእኔ ስራ እንደምነግራችሁ facilitate ማድረግ እንትን ማለት ነው። ይሄን ማድረግ ነው። የምትሉት ነገር አለ እንደው ቢጨመር ይህን point እንደው ማለት እፈልጋለሁ የሚለውን እንትን ብንል ጥሩ ነው።
ይሰማል?
ይሰማል።
በቃ ቆንጆ ደስ የሚል ነበር። ድርሳንንም ሄኖክን ማግኘታችን ጥሩ ነው።
ጥልቅ experience እና ልምድ ተነስተህ ጥበብ wisdom እንዳለህ
የኢትዮጵያን አንድነት በሚያመጣ መንገድ መሸከም እንችላለን ብለን መነሳት አለብን። ለዚህ ትልቅ ስራ መስራት አለብን። ለምሳሌ ቅድም እንደነገርኳችሁ አሁን በሸዋ ብዙ ዘመቻ አድርጓል። እነ እንትና ለድርሳ ኮሎኔል በጎንደር ብዙ ዘመቻ አድርጓል። በነገራችን ላይ ጎንደሮች በጣም ጥሩ አመለካከት ለኮሎኔሉ አላቸው። ማለት እየመጣ እንትን አድርገዋል። ምንድነው እየመጣ እንትን አድርጓል። ድርሳን ሸዋ ውስጥ ነበረ። እንግዲህ ማነው ምሬ ወዳጆ እንግዲህ ምስራቅ አማራ ፋኖ ይሄ ሸዋን ጨምሮ እንግዲህ ስንት ስራ የሰራ ሰው ነው እና አሁን እኛ ይህንን ጠቅልለን even ወደፊት እነሱ አሁን ለምሳሌ ዘመቻ ሰማዕታት ብሎ አሁን በጎንደር ተደርጓል። መቶ ተራሮች የሚል በጎጃም ተደርጓል። Even እኛ ወደፊት ከ military ክንፉ ጋር ተነጋግረን ዘመቻ በጌምድርም ዘመቻ ሸዋም ልናደርግ እንችላለን። Even ለእንትን ከሆነ ማለት ነው ዘመቻ ሸዋ እንትንን በጌምድርን ነፃ እንዲወጣ ወታደር እንልካለን ብለን ልንል እንችላለን። እንትኑን ለመያዝ ማለት ነው። ይሄ ህዝቡን ለመያዝ
ጎንደሬን ለመያዝ።
ድምጻ ጠፋችሁ። አዎ አንዳንድ
ጎበዞች።
ተባብረን ከሰራን የአማራውና ብቻ አይደለም የኢትዮጵያን ፖለቲካ መያዝ ብዙ ነገር እንሰራለን። ግን እንደነገርኳችሁ የወሎዬ መተማመናችንን ያንን ማድረግ፣ መነጋገር ደግሞ መነጋገር ለምሳሌ ምንድነው መነጋገር ማለት ምን ማለት ነው? ስሜታችንን እንትን አድርገን ስራችንን ብቻ ማፍጠን። በነገራችን ላይ ስሜት ውስጥ የሚገባ ሰው አያሸንፍም። ስሜት ጉልበት ይሆናል፣ ልክ ነው። ግን ተደነቃቅፎ መውደቅ ይመጣል። ሰከን ብሎ መሬት ላይ ይዞ የሰራ ሰው ነው የሚያሸንፈው። እና በዛ መንገድ እኔ ምንም ጥርጥር የለኝም። አሁን ጥሩ ጥሩ ሰዎች ጊዜው መጥቶልና ጥሩ ጥሩ ሰዎች አግኝተናል። በውጭ ሀገር 100 best ሰዎች ነው ለአሁን ልክ የያዝነው። በነገራችን ላይ በዲያስፖራው 1000 2000 ምናምን አይደለም 100 ልክ እንደዚህ አይነት best ሰዎች፣ 100 ወሎዬ best ሰዎች መያዝ የሚፈልገው።
Best 100
እነዚህ በደንብ ተነጋግረን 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 በአራቱ በሰባቱ አህጉር አሁን በመካከለኛው ምስራቅ አስተባባሪዎች አሉ። ጋሽ መሐመድን ያመጡት በመካከለኛው ምስራቅ ያሉ ናቸው። በአውሮፓ አለን፣ በሰሜን አሜሪካ አለን። እንግዲህ እንደያያችሁ ነው። አሁን በሶስት አህጉር አለን። ወደፊት አፍሪካም ላይ እናደርጋለን። እናደርግና ይሄንን በደንብ አድርገን መቼም የወሎ ነገር አንድ ሆነ እንዲህ ያለ ሲባል ወደ ሌላ ነገር የሚወስዱ ኃይሎች አሉ። ሌላው ችግር የለውም። ጎንደሬ ቢሰባሰብ ምንም ችግር የለውም፣ ኃጢአት አይደለም። ሸዋ ቢሰባሰብ ወሎ ሲሰባሰብ ይሆናል። ለዚህ ነው ድምፅ ማጥፋት የሚያስፈልገው። ጸጥ ብሎ ስራችንን ብቻ መስራትና የአማራን አንድነት የኢትዮጵያን አንድነት ሊያመጣ በሚችል መንገድ መሄድ የሚል እንትን ነው ይዘን መሄድ ያለብን። ወንድሜ ድርሳን ምንም አታስብ። አሁን ወንድሞች ከጎንህ ነን ያለ ነው። አሁን የምታርፍበትም ጊዜ አይደለም። ትግሉ የተጀመረበት ጊዜ ነው።
ጊዜው የወሎዬ ነው።
በደንበኛ ሁኔታና በዚህ እንጨርሰው ረዝሟል። ሌላ ጊዜ
ለድርሳን አንድ ነገር ማለት ፈልጋለሁ። ዮሐንስ ነኝ።
እሺ።
ባለው የሚስጥር ነው። ለማንኛውም ውድ አድማጭ ተመልካቾቻችን እንግዲህ እንደሰማነው ጊዜው የወሎዬ ነው። አሁን ወሎ dynasty ሊመሰርት ነው። በነገራችን ላይ አሁን እኔ እኮ በነገራችን ላይ ምን እንደው ታውቃላችሁ፣ እንደዚህ በወለዬ በጎጃሜ በጎንደሬ እንሰባሰብ የሚሉ የፖለቲካ ድኩማን ናቸው። Idea በ idea ሰው መሰብሰብ አይችሉም። አቃተው። ብአዴን በአማራ ብሔርተኝነት እሰበስባለሁ ብሎ ሲያደርቀን ኖሮ አልሳካለት ሲል ገዱ ወሎ ገብቶ ወለዬዎችን የወለዬ እንትን ነው ያለ ጊዜው የወለዬ ነው ያስብላል። እሱ ተጠንቆ ያወራል። ይህን ሰውዬ ነው የሚያስለፈልፈው። እንግዲህ ወይ ተመስገን ጥሩ ነው ወይ somebody በዘመነ ሂዶ ጊዜው የጎጃሜ ነው፣ እንደ ጎጃም አንድ መቆም አለብን። ከአባይ እስከ አባይ ጎጃም አንድ ቀፎ ነች፣ ንቡ ዘመነ ካሴ ነው ያስብላል። ጎንደር ላይ ሄዶ ደግሞ ጊዜው የጎንደሬ ነው፣ ሌሎችን መያዝ አለብን ምናምን እንጠርንፍ ይባላል። እንግዲህ ሸዋ ነው ያልሰማሁት እስካሁን። እንግዲህ ሸዋየችው ምንድን ነው ቢን ይሄድበታል። ግን የጎንደሬዎችም record አለኝ በነገራችን ላይ የጎጃሜዎችም አለኝ። Already የሁለቶቹ ጎጎ ብለን ስለሰራንበት ነው። ይቺ የተደበቀች ወ ነበረች፣ ወን ጨምረናል። ለአንድ ዓመት ያደረግነው የጎጎ ወደ ወ ጨምረን ጎጎ አድርገናል።
ጊዜ ሸዋ ነው። ጊዜው ሸዋ ነው። I like it፣ ተመችቶኛል። በጣም ነው የወደድኩት። I like it፣ በጣም ነው የተመቸኝ። Seriously.
ሸዋን የቀረ የሸዋን የቀረው እና ምንድን ነው ብአዴን አሁን ብአዴን እኮ ነው እንዲህ የሚለፈልፈው። በነገራችን 100 ምርጥ ወለየዎችን ሰብስበን አለ ከቀበሌ ጀምረን አለ አፍሪካን እንቆጣጠራለን ይላል። የአክሱም periodic time መሰለው፣ የዛጉዌ ስርወ መንግስት መሰለው። አሁን የወለየ ስርወ መንግስት ሊመሰርት እኮ ነው በሱ ሀሳቢ። አሁን ብአዴን በነገራችን ላይ ብአዴናችን ተንከሲሱ ብአዴን አሁን ሳልሳዊ ብአዴን የመጀመሪያው ብአዴን ያው ከኢህዴን ነው። የሁለተኛው አዴፓ ብሎ መጥቶ ነበረ፣ ተበተነ። በጎጥ ነው። በነገራችን ላይ አዴፓም የተበላው በጎጥ ነው፣ ስብርባሪ ነው የበለጸገው እና አኩራፊው ብአዴን ሳልሳዊ ብአዴን እንትን ሲል የመጀመሪያ ላይ ያሰቡት በአማራ ብሔርተኝነት ነበረ። የአማራ ብሔርተኝነትን ቀብቅበን ቀብቅበን ጭምብሏን ስናስገልጣት አሁን ወደ ሰፈር real አማራዎች ተደራጅተው ሲመጡ አማራነትን አማራዎች ሲደራጁ ቦታ ተያዘበት። ብሔርተኝነት ጅኒ ጃንካ አብሲት ጥለን ጎመን ቀቅለን ቢሉ አልተሳካም። አሁን ምንድን ነው እንደ ወለዬ በቃ ጊዜ ወለዬ ነው። ሰምታችሁታል። ሆድ ሲያስብሳቸው ሌላው ሲደራጅ አለ፣ ጎጃሚው ሲደራጅ፣ ጎንደሬው ሲደራጅ አለ፣ ማንም ምንም አይል። እኛ ወለዬዎች ስንሰበሰብ ግን ሌላ ነገር ነው የሚለው እና keep it በቃ ወለዬዎች እኛ ሚስጥር አናዋጣም ይላል። ድንቅ ሚስጥረኛ ኪሳችሁን ያለ ነው። በነገራችን ላይ እንደዚህ ያለ ነገር ብአዴን አትገቢም። አሁን በእንደዚህ አመቻምቾ ገዱ ማህበራዊ መሰረት እንዲኖረው ነው። ያ ጠቅለል ብሎ ምን መጣ? ይቺ ድርጅት መጣች እና ድርሳን እንደሰማችሁት እኔ ከምሬ ጋር ሁኜ ከኮረኔሉ ጋር እንትን አልም፣ ከኮረኔል ጋር ሁኜ ምሬ ጋር አልም እና ምሬ አሁን ባለው ነባራዊ ሁኔታ መጥቷል። ችግር ያለው ኮሎኔል ፈንታሁን ቧቤ ነው እና እሱን push አድርጉት ምናምን ይላቸዋል። ወለየዎችን ሊያስገብሩ ሊያበድኑት ኮሎኔል ፈንታሁን ቧቤን ሊያበድኑት ማለት ነው። እና እንደ ወሎዬ እና ሚዛናዊ ለመምሰል ድርሳን by the way I like ድርሳን ዘመነ ካሴን ረገጠች። የኮሎኔል ፈንታው ሞሀቤ ወኪሎች አንዳንድ አለው ብላ ስላሰበች ነው። ምክንያቱም እስከዛሬ የሚታሙት እነ ምሬ ከነ ዘመነ ጋር ተለጥፈዋል ነው። So ይሄ ሰባት ትውልድ ምናምን እየተባለ ገዱ የሚባለው ገዱ ምርጥ ፖለቲከኛ ነው ምናምን ይላል። ተመልሶ ደግሞ ብአዴን ከሆነ እንዴ ለምን ገዱ ብቻ ዘመነ ካሴም እኮ ብአዴን ነው ይላል። አሁን ይሄ ለኮረኔዋ በቃ እነዚህ ሰዎች በቃ ለጎጃም ብአዴን ጋር አይለጠፉም፣ ራሳቸውን የቻሉ ወለየዎች ነው ብለው የኮሎኔል ፈንታው ሟቤን እሱንም ሰራዊቱን ማህበራዊ መሰረቱንም ሊያስገብሩ ማለት ነው፣ ሊያበድኑ ለገዱ ሊሰጡ ማለት ነው። እና ምሬ እንትናን ዘመነ ካሴን ይናገራል። ተመልሶ ሰባት ቤት እንዴት ይባላል? የልደቱ እና የገዱ ሰባት ቤት መባል እኮ እኔንም ጭምር ነው። እኔንም ያጠረገረጉኝ ሰባት ቤት ትውልድ የሚሉት አካል ጋር አብሬ አልደራጅም ምናምን ይላል። ገብቷችኋል አይደል? ይቺ ሿሿ እኮ በሳምንቱ እኮ በወጣው record ላይ ማስረሻ ሰጤንና ኮሎኔል ፈንታው ሟቤ እኮ ነቅልኝ ነው ያለው። እንዲሁም ያንን record ላምጣው። እኔ ቦኮ ሀራም ነኝ ማንንም አልሰማም ነው ያለው። በሌላ ጊዜ ድርሳን ግን እዛ ጋር በውስጥ ወለዮችን አንጀት ልትበላ ልታበድን ማንንም እንትን አንልም፣ ማንንም አንገፋም። እንደ ወለየ ነው የምንቆመው። ለብቻ ከምሬ ጋር አልሆንም፣ የግድ ኮሎኔሉ መምጣት አለበት ምናምን አለ። ግን አሁን ላይ ድርሳን ያለው ከምሬ ጋር የአማራ ፋኖ በወሎ ውስጥ ሄዶ ገባ ኮሎኔል ፈንታው ሟቤን ጥሎት ማለት እንዲሁም ጭራሽ ኮሎኔል ፈንታው ሟቤ ላይ ከማስረሻ ሰጤ ጋር አንድ ላይ እገቱ በቃ አንቃችሁ አንጡልኝ ነው ምናምን ሲል ነበረ። Record ኡን የት ነበር ያለው? እና ምንድነው ይቺ ሿሿ አረብ ሀገር ያሉትንም ወለየዎችን እንጠረንፋለን ነው። ታች ቀበሌ ድረስ ሊጠረንፉ ነው በወለየነት። ከዛ በኋላ ከላይ ይዘው ወደሚፈልጉት መንገድ ሊወስዱት ነው እቅዱ ያ ነበረ። ምን ያህል ተሳክቷል ምናምን እንግዲህ መገምገም ነው። እዚህ ላይ የተወራው ወሬ የት ሄደ record ኡ? በእናታችሁ። ለማንኛውም record ኡን ፈልጌ ያመጣሉ። የቦኮ ሀራም ያለበት አለ። ከዛም አልፎ ደግሞ ምንድን ነው ኮሎኔል ፈንታው ሞሀቤና ማስረሻ ሰጤን ስቀሏቸው፣ እገቷቸው ምናምን ሲል ነበረ። ገባችሁ? እና ሿሿ ነው። ለማንኛውም አሁን ይህን ያመጣንበት ከዚህኛው አብሮ ስለሚሄድ ነው። ይሄ ገዱ እየተርመጠመጠ ሌሎቹ እኔ ዛሬ በደረሰኝ መረጃ ይሄ ድርጅት ይፋ ሊሆን ነው። Only የተስማማው ለዚህ እውቅና ለመስጠት በምን መልኩ እንደሆነ አላቅም። አብረን እንሰራለን የእኛ ድርጅት ነው ብሎ ይናገር፣ ዲያስፖራውን support አድርጓቸው ሊል ይሆን ምሬ አላቅም። ብቻ ግን ምሬ እንዳለበት ነው እዚህ ድርጅት ጋር የተባለው። ዘመነ ካሴም ለነገዱ ለዚህ ድርጅት እውቅና ስጥ ሲባል ሳቀባቸውን የተባለ እንግዲህ ምን ያህል እርግጠኛ ሌላ ጉዳይ ነው። ወይ ነገ ከነገ ወዲያ ይፋ ይደረጋል ተብሏል እና ለዚህ ድርጅት ገዱ በውጭ እንግዲህ አላማው ያሉት እነ ገዱ ያን አንዳርጋቸው ጽጌም ነበረ። በዙም ስብሰባ ስንጠይቃቸው የፖለቲካ ስራ የ advocacy ስራ እና የዲፕሎማሲ advocacy ስራ እና የፖለቲካ ስራ ከዛም አልፎ ገንዘብ የማሰባሰብ ስራ በዲያስፖራው እንሰራለን እና ዲያስፖራውን እስከ ቤተሰብ ድረስ እንጠረንፋለን ያለው ቃል በቃል ማለት ነው ገዱ። አሁን ገዱ እዚህ ጋር እንደ አማራ መጣ ዲያስፖራውን ልሰበስብ፣ እዛ ጋር ሄዳ ደግሞ ማህበራዊ መሰረት እንዲኖራት ወለየዎችን ለመሰብሰብ ትሞክራለች። All it ብአዴን የብአዴን ጭዌ ነው ለማንኛውም። እና በመሀላቸው አሁን ርዕሱ ላይ እንደምታዩት እንግዲህ if ምሬ ወዳጆ ወጦ ለእነዚህ ለነገዱ ሳልሳዊ ብአዴን ድርጅት እውቅና ከሰጠ ከነ ዘመነ ጋር ያለው የነ ምሬ አዲስ ድርጅት ምንድን ነው የሚሆነው ነው እኔ አሁን እያሳሰበኝ ያለው። ዛሬ 360፣ okay፣ 360 ላይ ያለውን check አደርገዋለሁ፣ ችግር የለውም።
እና ይሄና የተያዘ ጉዳይ ነው። ለማንኛውም እስኪ react አድርጉ። መድረኩን ሲይዙ ይጨንቀኛል። አውሩና ከዛ እኔ ተመልሼ አብራራለሁ። Point guys፣ tap tap share አድርጉ። Tap tap 50,000 አስገቡ። እስኪ ለአምስት ለአምስት ሰው share አድርጉ። ባንጃው የምትለው ነገር አለ በዚህ ጉዳይ በ record ኡም በመረጃውም? ባንጃው አለክ? ትግሉ ተጠልፏል። ኧረ እንደ ሄዶ የዛ ገዱ አንዳርጋቸው ሄዶ የትውልድ ቦታው ላይ ኮረዳ ይጥለፍ። የማንን ትግል ነው ማን ነው የሚጠልፈው? እስከ መጨረሻው ቀጥይ። Okay ሸክሚቱ የምትይዋለሽ ቀጥይ። I think ባንጆ የለም። ሸክሚቱ ጊዜ ወልግ ነው። ሂጂበት እስኪ። እሺ ቢኒ ቀጥል። ምን እሺ ነው ዲቃስ ላይ ናችሁ እንዴ? Guys, tap tap share አድርጉ። ማውራት አልችልም። Okay ሲመችሽ ታወራለሽ። ቀጥል እስኪ ጀለስካ።
Sorry፣ ከእኔ በፊት የገባችሁ ካላችሁ ያው ማውራት ችላችሁ ሳትችሉ የቀራችሁ I'm sorry። ሰላም፣ እንዴት ናችሁ ሁላችሁም? ባንጃው፣ ሸክሚቱ፣ ጥቁር አዝሙድ እንዴት ናችሁ? አይቼዋለሁ። I think የጎጃም ፋኖ ብቻውን ነው ያወጣው እና ያ ለአውሮፓ ህብረት፣ ለአፍሪካ ህብረት፣ ለአሜሪካ፣ ለተባበሩት መንግስታት ምናምን የተጻፈው ብቻውን ነው ያወጣው statement ኡን። ጥሩ ነው። ምክንያቱም ማሚ ስለምን ድርጅት ነው የምታወራው? ማሚ እኔ ኦነግ ጋር ለማውራት